አንተ ቤት ሂድና ቶሎ ክፈትና ወደዛ
ቆይ ቆይ፣ ከዘጋ እኔ ቤት እንገባለን። ከዘጋ፣ አሁን አይደለም፣ ከዘጋ እናወራለን። እዮብዬ አሁን እኔ ነኝ ቤቱን የምመራው። ይኸውልህ ናቲ አለ እዚህ ጋር። ናቲ መካነ ኢየሱስ ነው። እሺ ታውቃለህ፣ ሁላችሁም ታውቃላችሁ መቼስ። አንተና አሁን መጠየቅ የምትፈልገውን ጥያቄ ሁሉ ለናቲ መጠየቅ ትችላለህ። ናቲ እንደፈለግክ አድርጎ ይመልስልሃል። ስለ መካነ ኢየሱስም ከፈለግ፣ ጥምቀትን በተመለከተ ምንድን ነው የሚያምነው? እንዴትስ ነው ልዩነቱ? አንድነቱ ምንድን ነው? ከእናንተ ጋር አንድነት አለው ወይ? ልዩነት አለው ወይ? የምትፈልገውን ጥያቄ አንሳ። ናቲ በደንብ አድርጎ ይመልስልሃል። እየተደማመጣችሁ በስነ ስርዓት እንደ ወንድማማች አውሩ። Clear።
እሺ ኤፍዬ፣ thank you በጣም።
ናትዬ unmute አድርግና እየተጠባበቃችሁ አውሩ።
ችግር የለም። ተረጋግቶ ቢያወራ ከሆነ ችግር የለም።
እሺ፣ ተረጋጉና አውሩ።
ቀጥል። እሺ ወንድም።
እሺ፣ በጣም ተረጋግቼ ነው ማወራው።
ችግር የለም።
ናቲሻ፣ ጥያቄ ምንድን ነው? የመካነ ኢየሱስ ቤተክርስቲያን የሉተርን ትምህርት ወይም ሉተር ያስቀመጠውን ትርጓሜ ትክክለኛ የእግዚአብሔር ቃል ማብራሪያ አድርጋ ትቀበላለች ይላል አደለ?
አዎ ይላል።
Okay እሺ። ትክክለኛ የእግዚአብሔር ቃል ማብራሪያ አድርጋ የምትቀበለው መጽሐፍ ላይ በጥምቀት የማያምኑትን ሉተር ምን ብሎ ነው የሚገልጻቸው? በአዳኝነቱ ማለት ነው።
ምን እንድልህ ነው? ሐሰተኞች ማለቱን እንድነግርህ ነው የፈለግከው?
እኔ ምን ብሎ ነው የሚገልጻቸው ብዬ ነው እንጂ የጠየቅኩት እንዲፈልጋለሁ አላልኩም። ናትሻ።
ነገርኩህ እኮ፣ ያልተቀበሉትን ሐሰተኛ ብሏቸዋል።
ሐሰተኛ ብሏቸዋል። እዚህ ጋ ያሉ ወንድሞች እንዳለ አይቀበሉም። ስለዚህ ሐሰተኞች መሆናቸውን ታምናለህ?
አላምንም እኔ።
እንቀበል መጀመሪያ እኛም
ስለዚህ እንደ የሉተርን እንደ እግዚአብሔር ቃል ማብራሪያ የሚለውን የ church ን ማብራሪያ ራሱ አትቀበለውም ማለት ነው።
No፣ ይኸውልህ አሁን አንተ ችግርህ ምን መሰለህ? መጀመሪያ መረዳት ያለብህ ምንድን ነው ስለ ጥምቀት የምናስተምረው ነው። ስለ ጥምቀት የምናስተምረውን እንደ እግዚአብሔር ቃል እንቀበለዋለን። ስለ እነሱ የተደረገውን claim ግን እንደ እግዚአብሔር ቃል እንደ ራሱ ተቀበለው እያልከኝ ነው አይደል?
አይ፣ እኔ እያልኩ ሳይሆን የሉተርን ማብራሪያ ትክክለኛ የእግዚአብሔር ቃል ማብራሪያ አድርጋ ትቀበላለች መካነ ኢየሱስ ይላል።
አንተ የሉተርን ስለ ጥምቀት ስለ ጥምቀት
እንደዛ የምትቀበል ከሆነ እሱ ሲያብራራ ማይቀበሉትን፣ ጥምቀትን ማይቀበሉትን፣ የህፃናት ጥምቀትን ማይቀበሉትን፣ የጌታ ስጋና ደምን የማይቀበሉትን ከአጋንንት ጋር እያያያዘ ያብራራል እንደውም።
ስለ ሉተር
እና ይህን ያልተቀበሉትን ደግሞ አንተ እንደዛ ማትል ከሆነ ቸርቿ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ የተቀበለችውን ወይ ቸርቿን ክድሃል ወይ ደግሞ ትምህርቱን ክድሃል አያስብልብህም ወይ ነው ሀሳቤ።
አያስብልብኝም። ለምን መሰለህ ቆይ ቆይ።
Mute አድርግ። አሁን እዮብዬ mute አድርግ። ቆይ ቆይ፣ አሁን mute አድርግ እዮብዬ።
አዎ፣ እኔ ላስረዳው ችግር የለም።
Mute አድርግ። አሁን የናቲ ሰዓት ነው። ናቲ ተጠይቀሃል። ናቲ አብራራው። እሺ።
Okay.
Okay፣ ላስረዳው ነው። ችግር የለም።
ወንድምነት ናቲ ቆይ፣ ደሜ comment እየጻፈ አይቼዋለሁ እና I think እየሰማ ከሆነ ደሜ ድምፅህን አሰማ እንዴ።
ደሜ አንድ ጊዜ ሰላም ብለን።
እሺ አለ በቃ ሰላም ሰላም፣ ቅዱሳን እንዴት ናችሁ? ሰላም ነው፣ አሪፍ ነው። ቀጥሉ። በቃ ልቀጥል። Tap tap አድርጉ፣ copy link አድርጉ።
አይ እንዳይዘረግፈን ነበረ።
ግን እሺ እሱ ብቻ ነው እንደ ጠያቂ በእኛ ቤት እሱ አይጠየቅም።
በቃ ድምፅህን ካሰማ ቆይ ቆይ ቆይ፣ ችግር የለውም። ይጠየቃል።
ችግር የለም፣ ይጠየቃል፣ እንጠይቀዋለን።
ችግር የለውም። ይጠየቃል። ችግር የለውም።
ችግር የለም።
ችግር የለውም።
Already ስላነሳው መልስ እንስጠው።
አሁን የቤተሰብ እንትን ነው።
አዎ።
እዮብዬ mute አድርግ። አሁን ናቲ ተጠይቋል። ናቲ ነው የሚያወራው።
እሺ።
አሁን እኛ mute እናድርግ።
እሺ። መጀመሪያ ደረጃ ትኩረት ሊሰጠው የሚገባው ምንድን ነው ስለ ጥምቀት ሉተር የሚያስተምረው የሚለው ነው። እንደ እግዚአብሔር ቃል ነው የምንለው ሉተር ስለ ጥምቀት ያስተማረውን ትምህርት ነው እንጂ ስለ ሌሎች በጥምቀት ስለማያምኑ ሰዎች፣ እሱ በሚያምነው መንገድ ስላላመኑ ሰዎች የተናገረው ነገር አይደለም የእግዚአብሔር ቃል ማብራሪያ። ስለዚህ ትኩረት የሚሰጠው መጽሐፍ ቅዱስ ያብራራበት እውነት ነው። በንጹህ ተብራርተዋል የሚለው የእግዚአብሔር ቃል የተብራራበትን ነገር ነው እንጂ ስለ ሌሎች ያለውን ነገር ሁሉ እንደ እግዚአብሔር ቃል እንቀበለው እያልክ ነው። ምንድን ነው ልዩ አንተ ልትል የፈለግከውን እዚህ አስረዳኝ። ልዩነቱን እያሳየው ነው።
እሺ ቆይ አንድ ጊዜ እዮብዬ እዮብዬ ተራ።
Okay። እሺ።
ስለዚህ ናቲ ምንድን ነው ያለው? ናቲ ጥምቀትን በተመለከተ እንደ እግዚአብሔር ቃል የተናገረውን of course እቀበላለሁ። ከዛ ግን በዛ መንገድ የማይረዱትን ጥምቀት ደግሞ ብሎ እሱ የሰጠውን ሀሳብ ደግሞ እሱን እንደዛው እንደ እግዚአብሔር ቃል ተቀበለኝ እያልከኝ ነው ወይ ወይስ ምን እያልከኝ ነው?
ሰምቼዋለሁ።
እሺ ዮቢ።
ያ እንደ እግዚአብሔር ቃል የምንቀበለው ትምህርት ምንድነው? ጥምቀት ላይ ያስተማረውን ብቻ ነው እንጂ ሌሎችን የገሰጸበትን እንደ እግዚአብሔር ቃል ማብራሪያ ሲጀመር እንደ እግዚአብሔር ቃል ሳይሆን የሚለው መጽሐፉም እንደ እግዚአብሔር ቃል ትክክለኛ እንደ ማብራሪያ አድርጌ ይቀበላለሁ ነው ቸርቿ የምትለውና ናትሻ እሱ ላይ የምጠይቅ ምንድን ነው፣ እነኝህን ቃላቶች ግን አልቀበልም፣ እንደ እግዚአብሔር ቃል ትክክለኛ ማብራሪያ አልቀበልም ብላ ራሷ ቸርቿ ተናግራለች ወይ ነው አንደኛው። በዛው አያይዘው ሁለተኛው አንተ ያመንከውን እምነት ስለ ጥምቀት መጽሐፍ ቅዱሳዊ ነው ብለህ ካመንክ መጽሐፍ ቅዱሳዊ የሆነው ትምህርት ጥምቀት ለድህነት የሚል ከሆነ ጥምቀት ለድህነት አይደለም የሚል ካለ እሱ ልዩ ወንጌል አይደለም ወይ? ልዩ ወንጌል እስከሆነ ከልዩ ወንጌል ጋር ምንድን ነው ህብረት የምታደርገው? ይሄ ነው ጥያቄ።
Okay፣ ጥሩ ጥያቄ ነው። የመጀመሪያው መልስ አሁንም ቅድምም ተናግሬያለሁ፣ ደጋግሜ ነው የምናገረው። ሉተር ስለ ጥምቀት ያስተማራቸው ትምህርቶች በእግዚአብሔር ቃል የተብራሩና እግዚአብሔር ቃል የተገለጠባቸው እንደሆኑ አምናለሁ። ሉተር እንዳመነው እንደዛ። ከዛ መለስ ግን ከሰይጣን ጋር አገናኝቷቸዋል። ይህንን እምነት እሱ ባለው መንገድ ያልተረዱትን ሰዎች ከሰይጣን ጋር አገናኝቷቸዋል ወይንም ሐሰተኛ አድርጓቸዋል ብለን ምን የሚባለውን ነገር እሱን የመቀበል ግዴታ የለብኝም። ምክንያቱም እሱ የእሱ ማብራሪያ አይደለማ፣ የሉተር ማብራሪያ አይደለም፣ የእግዚአብሔር ቃል ማብራሪያ አይደለም። የሉተር የእግዚአብሔር ቃል ማብራሪያን ነው የምቀበለው። በንጹህ የእግዚአብሔር ቃል ተብራርቶበታል። እንደ እግዚአብሔር ቃል አይደለም በነገራችን ላይ የምቀበለው፣ የእግዚአብሔር ቃል እንደተብራራበት መጽሐፍ ነው የምቀበለው። Book of Concord ላይ ስለ ጥምቀት የሰጠውን ትንታኔ ግን ጥምቀትን ስለማይቀበሉት ሰዎች የተናገረውን ትንታኔ የሉተር አመለካከት ብዬ ነው የምወስደው እንጂ እሱ ራሱ የእግዚአብሔር ቃል ነው ብዬ አልወስደውም። ወይንም እሱም የእግዚአብሔር ቃልን መሰረት ያደረገ ማብራሪያ ነው አላለውም። እሱ እነሱን እንትን ምንድን ነው እነሱን ከሰይጣን ጋር ሳገናኛቸው እሱ የተናገርኩት ነገር የእግዚአብሔር ቃል ማብራሪያ ነው አላለም ሉተር። ሌላኛው ልዩ ወንጌል ብለህ ያነሳኸው ቆይ ቆይ ልጨርስ፣ የጠየቀኝን
ግን እዚህኛው ጋር አንዴ ናትሻ ይህችን ግልጽ አድርግልኝና
ቆይ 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 ዮብዬ ሲጨርስ
ልመልስና
እሺ እሺ
ያዘውና ሲጨርስ ሲጨርስ
የጠየቀኝን ልመልስና ትናገራለህ፣ ችግር የለም። ከዛ ልዩ ወንጌል ካላቸው ሰዎች ጋር ለምንድን ነው ህብረት የምታደርገው የሚለው ጥያቄ መልሱ ምንድን ነው? ለእኛ ወንጌል ምንድን ነው የሚለውን መረዳት ነው። I think ወሳኙ ነገር እሱ ነው። ወንጌል መጽሐፍ ቅዱስ ወንጌል ምንድን ነው ብሎ አብራርተዋል የሚለውን ለመረዳት በጣም ቀላል ነው። ሮሜ ምዕራፍ 1ንና አንደኛ ቆሮንቶስ ምዕራፍ 15ን መመልከት ነው። አውጥቼ ላንብበው ወንጌል ምን እንደሆነ።
አይ ወንጌል ምንድን ነው አይደለም፣ የኔ ጥያቄ እኮ
ልዩ ወንጌል አልክ እኮ። ልዩ ወንጌል ነው የሚያምኑት።
ልዩ ወንጌል ስል ለምሳሌ ጳውሎስ ገላትያ መልእክቱ ላይ እኛ ከሰበክነው የተለየ ብሏል አይደል?
ሌላ ያ እሱ የሰበከው ምንድን ነው? ኢየሱስ ክርስቶስን ነው የሰበከው።
ስለዚህ ጳውሎስ ጳውሎስ ጥምቀት ለድህነት ብሎ ሰብኳል ብለህ ታምናለህ?
አዎ ሰብኳል።
Okay፣ በጣም ጥሩ። ጳውሎስ ጥምቀት ለድህነት ብሎ እንደሰበከ ካመንክ ጳውሎስ ጥምቀት ለድህነት አያስፈልግም ብሎ አልሰበከም ብለህ ታምናለህ ማለት ነው በአጭሩ። ስለዚህ በጣም ጥሩ።
ያ አምናለሁ። ልክ ነው።
ስለዚህ ጥምቀት ለድህነት አያስፈልግም የሚሉ ሁሉ የጳውሎስን
መመለስ ስላል
ይልቁኑ ደግሞ ልዩ ትምህርትን የያዙ ናቸው ማለት ነው። እነሱ ደግሞ የተረገሙ ይላቸዋል።
አይ ይሄኛው የተሳሳተ ይሄ የተሳሳተ ንግግር ነው። የተሳሳተ ንግግር ነው።
እሺ
በነገራችን ላይ ገላትያ ላይ ጳውሎስ ራሱ እየተቃወመ ያለው ምንድን ነው? ግርዘት ያስፈልጋል፣ ሕግን መጠበቅ ያስፈልጋል ለመዳን የሚል ትምህርት ነው አይደል? እየተቃወመ የነበረው። የኢየሱስ ክርስቶስ ስራ ብቻ በቂ አይደለም። በኢየሱስ ክርስቶስ ስራ ላይ ምን መደረብ አለበት? የብሉይ ኪዳናትን ሕጎች መጠበቅ አለብን፣ የሰው ስራም አብሮ መጨመር አለበት የሚል ትምህርት ነው። ወይንም አይሁዳዊነት መጨመር አለበት የሚለውን ትምህርት ነው ልዩ ወንጌል ብሎ የጠራው።
እንጂ ጥምቀት ለድህነት አያስፈልግም የሚል ልዩ ወንጌል አይደለም እያልክ ነው?
አሁን ወደ አነሳኸው ወደ አሁን ቆይ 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 ቆይ፣ አሁን ወደ አነሳው ልመልስ እኮ ነው፣ ልመጣ ነው።
እሺ።
አንተ ወዳልከው ነገር ልመጣ ነው። ተረጋጋና ጠብቀኝ። ስለዚህ አሁን ወደ ጥምቀት ጋር ስለሆነ ሄድከው የመጣኸውም ልትናገር የፈለግከው እዛ ጋር ስለሆነ ጥምቀትን በተመለከተ እኛ የምንረዳውን ነገር እና እነሱ የሚረዱትን ነገር ላስቀምጥልህ።
እነሱ እኛ ጥምቀትን ከእምነት ነጥለን አናየውም። በእኛ doctrine ሁለቱም የጸጋ ስራ ናቸው ብለን ነው የምናምነው ሉተራውያን። እነሱ ደግሞ እምነትና ጥምቀት የተለያዩ ናቸው፣ የቤተ ክርስቲያን ስርዓት ነው ብለው ይረዳሉ። ሌሎቹ ወንጌላውያን አብያተ ክርስቲያናት ማለት ነው። At the end of the day ግን ሁለታችንም አንድ የሚያደርገን መሰረታዊ ነገር ምንድን ነው? መዳን በኢየሱስ ክርስቶስ ብቻ ነው። ሌላ የመዳኛ መንገድ በኢየሱስ ላይ የሚጨመር የመዳኛ መንገድ የለም ብለን ነው የምናምነው። ይሄ አንድ የሆንበት መሰረታዊ እምነታችን ነው። እኔንም እነሱንም አንድ የሚያደርገን ወንጌል ብለን ስንል እኔም እነሱም ቅድም የጠቀስኩትን ጥቅስ እኮ እንዳላነብ ጊዜ ብትሰጠኝ አነበው ነበር እና
አይ ርዕሳችን እሱ ስላልሆነ እኮ ነው። ወንጌል ስለማን ነው አይደለም የኔ ጥያቄ።
No, ወንጌል ነው አንድ ያደረገን።
ነው እንዲያብራራማ ጊዜ ስጠው ነው አንተ እሱ እየጠየቀው
ወንጌል ነው አንድ ያደረገን እኮ። አሁን ምንድን ነው አንድ ያደረጋችሁ?
እኔ እኮ
ቆይ ናትዬ አንድ ጊዜ ቆይ።
ኤፊ
እዮብዬ አንተ አሁን ጠያቂ ነህ እኮ እዮብዬ፣ ተጠያቂ አይደለም።
አዎ እኮ እኔማ እድል እየሰጠውም እኮ ዝም እያልኩም እኮ ነው።
ስለዚህ አሁን
ግን ምንድነው እሱ
ነው አንተ አይደለም የሰጠው ነው አንተ ሳይሆን የሰጠው እድሉን እኔ አሁን እያወራሁ ስለሆነ ነው።
No እሺ አልሰጠውትም። እሺ ግን ዝም ብዬ እየሰማው ነው።
አንተ የምጠይቀውን ጠይቅና እዮብዬ እሱ እስከ በቃው ድረስ ጊዜ ውሰድና ያብራራል መልሱን። ከዛ በኋላ ስጨርስ
ከርዕሱ ጋር ማይገናኝ ከሆነስ ዝም ብዬ መስማት አለብኝ ከጠየቅኩት ጋር?
በቃ አዎ ትጨርስና ከእርሱ ጋር ማይገናኝ ነገር ነው አሁን
አዎ እንደዛማ አይሆንም ኤፊ።
ከእርሱ ጋር የማይገናኝ
አይ እንደዛ
ምክንያቱም እኔ አሁን ከናቲ ጋር
መሆኑ ቆይ ቆይ
ከእርሱ ማይገናኝ ነገር እንዴት ያወራል?
እሺ ቆይ እኔና እሱ እንግባባ፣ ችግር የለውም
እኔ እኮ አይደለም በጣም በጣም የሚገርመኝ ነገር
እሺ mute አድርግ እዮብዬ፣ mute አድርግ።
ተደማምጠን ስለምናወራ።
እኔ አወያይ ስለሆንኩ ነው መሀል ላይ የሚገባው።
እዮብ እሺ እዮብ እዮብ እዮብ
እሺ እንደዛም ከሆነ አንዴ እኔን ስሙኝ። እሺ
እሺ mute አድርጋ ቆይ ያብራራል። ጥቅሱን ያምጣውና ሲጨርስ ትቀጥላለህ።
እዮብ ቆይ አይደለም ቆይ አይደለም እዮብ አንተ እያልክ ያለኸው የተነሳህ እኮ ልዩ ወንጌል የሚያስተምሩ ሰዎች ጋር ነው።
እሺ ቀጥል በቃ። እሺ እሺ።
ለምን ህብረት ታደርጋለህ አይደል ያልከኝ?
አዎ ልዩ ወንጌል ብዬ ስል ግን ምንድን ነበር ያነሳሁት?
ልዩ ወንጌል የሚለውን ለመፍታት ወንጌል ምንድን ነው የሚለውን መፍታት አለብህ። ልዩ ወንጌልና ወንጌልን ለመለየት ስለዚህ ወንጌልን ነዋ እየፈታ ያለሁት።
አዎ ምንድን ነበር ያነሳሁልህ ግን ናቲ?
ልዩ ወንጌል የሚባለውን ለመናገር
አይደለም እኔ ሳነሳ ልዩ ወንጌል ብዬ ሳነሳ እሱን ከማለቴ በፊት ምን ነበር ያነሳሁልህ?
እሺ፣ ምንድን ነው ያነሳልኝ? ስለ ሐሰተኞች ስለመባላቸው ነው አይደል ያነሳልኝ? ሌላ ምንድን ነው ያልከኝ?
No ከዛ በኋላ ያነሳሁልህ ነገር ነበረ። ምንድን ነው እሱ?
እሺ ምንድን ነው ያነሳልኝ?
ጳውሎስ ጥምቀት ለድህነት ብሎ ማስተማሩን ታምናለህ ወይ ስለ አዎ አልክ። ጥምቀት ለድህነት አያስፈልግም ብሎ ደግሞ አስተምሯል ብለህ አታምንም ስለ አዎ አልክ። ስለዚህ እሱ ያስተማረው ጥምቀት ለድህነት ከሆነ ከዚህ ውጭ የሚያምኑት ልዩ ትምህርት የላቸውም ወይ ወይም ልዩ ወንጌል የላቸውም ወይ ብዬ ጠየቅኩ።
አዎ
ይሄ ነው ጥያቄ።
Okay፣ አንድ ጥያቄ ልጠይቅህ። እሺ ለድነትና ድነት ይለያያሉ? አንድ አይነት ናቸው?
ምን ማለትና ምን ማለት?
ለድነትና ድነት ማለት ድነትና ለድነት የሚያስፈልግ ነገር አንድ ናቸው? አንድ አይደሉም?
ለድህነት የሚያስፈልግ ነገር ማለት process ነው አይደለም? ድህነቱ ደግሞ ውጤት ነው።
Means ነው ማለት ነው። አንድ ነገር ለማግኘት means ማለት አሁን logic ነው አዎ፣ logic ነው የምናወራው አይደል?
ስለዚህ ጥምቀት ለድህነት ስትል በጥምቀት ድህነት ይገኛል እያልክ ነው።
እኮ means ነው፣ ግን ድነቱ ራሱ ጥምቀቱ ነው የተባለው። እንደሱ ነው አንተ ያመንከው?
ድህነት ማግኛ ነው አይደለ?
አዎ፣ ማግኛ ነው፣ means ነው ማለት means of salvation means of ቆይ እነሱ አይመኑት።
አዎ ማግኛ ብትለውን አንተ እኮ ናትሻ እነሱ አያምኑትም አይደለ?
እኔና እነሱን አንድ ያደረገንን ነገር እኮ ልነግርህ ነው። እኔና እነሱን አንድ
እኔ አንድ ያደረጋችሁ አይደለማ የኔ ጥያቄ። የኔ ጥያቄ በዚህ ነገር ተለያይተህ
That's the foundation። አንተ ልዩ ወንጌል ነው እየተነሳ ያለኸው። ስትነሳ ያልከኝ ልዩ ወንጌል ነው። እነዚህ ሰዎች የሚያምኑት ልዩ ወንጌል ነው አልከኝ።
አዎ እሱን ሳነሳልህ እኮ ታዲያ ከትምህርቱ ካነሳሁት ትምህርት አንጻር ነዋ ማብራራት ያለብህ። ያነሳሁት ትምህርት ምን የሚል ነው?
ስለዚህ ስለ ወንጌሉ አይደለ ስለዚህ ስለ ወንጌሉ ነው ያነሳኸው እንጂ ስለ ወንጌል ስለሚዳንበት መንገድ አይደለም።
ጳውሎስ አልኩ እኮ ናትሻ። ይኸውልህ ጳውሎስ
መዳኑና የመዳኛው መንገድ የተለያዩ ናቸው አይደል?
እሺ ስማ አንዴ እሺ።
እሺ
ጳውሎስ ጥምቀት ለድህነት ብሎ አስተምሯል። አዎ። ጥምቀት ለድህነት አያስፈልግም ብሎ አስተምሯል? አላስተማረም። ጳውሎስ ያስተማረው ለድህነት ከሆነ ለድህነት አይደለም የሚሉ ሰዎች ልዩ ወንጌል የላቸውም ወይስ አላቸው ነው ጥያቄው። ካላቸው ለምን ተቀበልክ? ለምን ህብረት አረክ? የላቸውም ካልክ እንደሌላቸው ታብራራለህ። አላቸው ካልክ ለምን ህብረት አረክ እልሃለሁ ማለት ነው።
እሱ እኮ ነበር እያብራራው የነበርኩት። አንተ እኮ ያልሰማኸኝ የእሱን እያብራራሁ ነበረ እኮ። እነዚህን ልጆች ሁሉ ልዩ ወንጌል አያምኑም ብዬ ቆይ
እሺ እኔ ናቲ መሀል ላይ ልግባና እዮብዬ አልገባህም ምንድን ነው እያለ ያለው መሰለህ።
ቆይ አንዴ
ትገባለህ። እኔ እንደ አዋይ ነው መሀል ላይ የምገባው። እዮብዬ አሁን አንተ እየጠየቅከው ያለው ናቲን እያልከው ያለው ያልተግባባኸው ነገር ማለት ነው ስለ ደህንነቱ ነው፣ ስለ salvation ነው እየጠየቅከው ያለው። እሱ ደግሞ means ኡን የ salvation means ኡን እያብራራልን ያለው። አሁን ህብረት ለምን ታደርጋለህ ካዲያ ህብረት ለምን ታደርጋለህ? ለምን ታደርጋላችሁ ነው in sense እያልክ ስትነግረው፣ ናቲ ደግሞ ምንድን ነው እያለ ያለው መሰለ? በደህንነት ጉዳይ ላይ ልዩነት የለንም፣ በ means ኡ ላይ ነው። Okay፣ ደህንነቱ በሚመጣበት ቆይ ቆይ እኮ no፣ ያንተ ጥያቄ whatever፣ የእሱ እየመለሰልህ ያለው ግን ምንድን ነው?
የእኔ ጥያቄ እንደዛ አይደለም ኤፊ። ጥያቄውን መሰረት አድርጎ ነው መመለስ እኮ ያለበት አይደል?
ደህንነቱ ላይ ልዩነት፣ ቆይ ቆይ፣ ይህንን ልበልና ወደ እናንተ ናቸው የምትወያዩት። እኔ እኮ
እሺ።
ከጥያቄ ውጭ የመለስኩት ምንድን ነው? By the way
ከጥያቄ ውጭ አይደለም የመለሰልህ።
እሺ እንደዛ ከሆነ ቆይ አንዴ ኤፊ ልጠይቀውና ኤፊ በደንብ የኔን ሀሳብ ከተረዳ ይንገርህ። የኔ ጥያቄ ኤፊ ለምሳሌ
ኧረ እኔ በደንብ ሰምቻለሁ። ምን complex አረከው?
ቆይ እሺ አንዴ ከኤፊ ጋር ላውራ ወይ?
በጣም ቀላል ነገር ነው ለመረዳት የምታወራው ነገር። እሺ ቀጥል።
እሺ እዚህ ውስጥ ያላችሁ ሁላችሁም አንዴ ከተረዳችሁኝ አንዴ ስሙኝና ጳውሎስ ጥምቀት ለድህነት ብሎ አስተምሯል ወይ? አዎ። ለድህነት አይደለም የሚል ትምህርት አለ ወይ? የለውም። ስለዚህ የጳውሎስ ትምህርት ለድህነት ከሆነ ለድህነት አይጠቅምም የሚሉ ልዩ ወንጌል አልያዙም ወይ ነው። ምክንያቱስ ጳውሎስ ለድህነት ብሎ ያምናል፣ ናቲም ለድህነት ብሎ ያምናል። ልዩ ወንጌል እስከያዙ ለምን ህብረት ታደርጋለህ? ምክንያቱም የተለየ ወንጌል ከያዙ ጋር ህብረት ማድረግ ስላልተፈቀደ። የተለየ ወንጌል ያልኩት ከምን አንጻር ነው? ጥምቀትን ጳውሎስ ሰብኳል ለድህነት ብሎ፣ ለድህነት አያስፈልግም የሚሉ ግን ከጳውሎስ ተቃራኒ ስለሆኑ ብዬ specific አድርጌ የጠቀስኩት ምንድን ነው? ጥምቀት ለድህነት የሚልና አይ ለድህነት አይደለም የሚሉትን በማነጻጸር ጳውሎስን ምስክር አድርጌ የናቲን እምነት አስደግፌ ነው የጠየቅኩት። ይሄ ነው ጥያቄ።
እሺ።
በጣም ጥሩ፣ በጣም ጥሩ።
ሰምተዋል ጥያቄን?
ግን እድል ስጠኝ ኤፍዬ።
እሺ አዎ፣ እናት ያንተ ነው የምታወራው።
በጣም ችግር የለም።
በቃ አሁን mute አድርግና እሱ አሁን ጊዜ የፈለገውን ጊዜ ይውሰድና ጨርሶ ሲያብራራ ከዛ በኋላ ነው ኢዮብ ከተመለሰም ተመልሰዋል፣ ካልተመለሰም አይ አልተመለሰም ብለህ የምትቀጥለው ናቲ ሲጨርስ ነው። አሁን mute አድርገን የናቲ ሰዓት ነው። ናቲን ነው የምንሰማው።
በቃ ችግር የለም። ስለዚህ አሁን እሱ ልዩ ወንጌል ያለውን ቃል የቱ ጋር እንደተጠቀሰ ላውጣና ላንብብለት። እንዲህ ይላል ገላትያ ምዕራፍ 1 ቁጥር 6፣ በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛም ብንሆን ከሰማይ መልአክም ቢሆን ከሰበክነው ወንጌል የሚለይ ወንጌል ከሰበከ፣ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብካችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበልነው የተለየ ማንም ቢሰብካችሁ የተረገመ ይሁን እያለ ይናገራል። ከዛ በኋላ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የሚያወራው ነገር ምንድን ነው? ሁሉንም ማንበብ ስለማልችል ነው። I think የገላትያ ሀሳብ በግልጽ ነው የተቀመጠው። የገላትያ central ሀሳቡ ያለው ገላትያ ምዕራፍ 2 ቁጥር 16 ላይ ነው። ምን የሚል ነው? ዋና center ኡ የመልእክቱ center፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይጸድቅ አውቀን እኛ ራሳችን፣ እንዲህ ይላል። ደግሜ ላንብበው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይጸድቅ አውቀን ስጋን የለበሰ በሕግ ስራ ስለማይጸድቅ እኛ ሁላችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ስለዚህ ጳውሎስ በገላትያ እያወራ ያለው object of our faith ን ነው። Means of salvation አይደለም የሚያወራው፣ object of salvation ነው። የሚታመንበትን ነገር ነው እያወራ ያለው። የሚታመንበት ነገር ኢየሱስ ብቻ ሊሆን ይገባል። መዳኛ መንገድ ኢየሱስ ብቻ ሊሆን ይገባል ነው ሙግቱ፣ የገላትያ ሙግት። እነዚህ ሰዎች ልዩ ወንጌል አስተምረዋል የተባሉት ሰዎች ምንድን ነው ያስተማሩት ሲባል በኢየሱስ ክርስቶስ ብቻ ሳይሆን መዳን በመገረዝም ነው መዳን። Salvation ራሱ አንዱ በግርዘት ውስጥ ነው ያለው። ስለዚህ የኢየሱስ ስራ ሲደመር ግርዘት ያድናል ሙግታቸው። ይህንን ነው ጳውሎስ ልዩ ወንጌል፣ ሌላ ወንጌል የሚለው። ለምን? በኢየሱስ ስራ ላይ ሌላ ነገር የመዳኛ መንገድ ወይንም ድነት የሚገኝበት፣ ራሱ ድነት በኢየሱስ ብቻ አይደለም። ድነት የሚባለው ነገር በግርዘት ነው የሚሉ ናቸው። እና ይህንን ነው ሐሰተኛ ወንጌል ብሎ የሚለው፣ ልዩ ወንጌል ብሎ የሚናገረው ይሄንን ነው ጳውሎስ። አሁን እዚህ ካሉት ወንድሞቼ ጋር ከኢየሱስ ውጪ መዳኛ መንገድ አለ የሚል ትምህርት የላቸውም። ሁሉም የሚያምኑት ኢየሱስ ብቻ ነው መዳኛ መንገድ ነው። ከዛ መለስ ግን ስለ ጥምቀት ልዩነት አለ። ለምሳሌ ለእኛ ጥምቀት means of grace ነው፣ የጸጋ መቀበያ መንገድ ነው ብለን ነው የምናምነው። እዚህ ያሉ ወንድሞቼ ደግሞ እንደሱ አያምኑ። እነሱ የሚያምኑት ምን ብለው ነው የሚያምኑት? በእምነት ነው ጸጋን የምንቀበለው እንጂ በጥምቀት አይደለም። ወይንም እምነትን ከጥምቀት ለይተው ይረዳሉ። እኔ ደግሞ ለይቼ አልረዳም። ለእኔ ሁለቱም የጸጋ ስራዎች ናቸው። ግን አንድ የሚያደርገን ነገር ምንድን ነው? መዳኛው ኢየሱስ ብቻ ነው። ከኢየሱስ ውጭ መዳኛ የለም። ጥምቀቱን የምናወራው ከኢየሱስ አንጻር ብቻ ነው እና የኢየሱስ ክርስቶስ ወንጌልና ይሁዲነት አብረው በአንድነት ድነትን ያስገኛሉ የሚል የሐሰት ትምህርት ነው። እሱን ነው እየተቃወመ ያለው ጳውሎስ። I think ሰፊ ማብራሪያ የሰጠው ይመስለኛል። ስለዚህ ልዩ ወንጌል የሚለው qualify አያደርግም፣ ለዚህ የሚገባም አይደለም። ጳውሎስም በተናገረው context አንተ የምትለውን የሚያስረዳ አይደለም። ኢዮብ፣ I think ያብራራው ይመስለኛል። አሁን ጠይቅ የምትፈልገው።
ኢዮብዬ፣ ኢዮብ ጋር ከመሄዱ በፊት እኔ ደግሞ ናቲን የምጠይቅ ጥያቄ አለ። ኢዮብን ጥያቄ ነው እኔም ለናቲ። ኢዮብዬ ወደ አንተ እመጣለሁ። ያው አወያይ አይደለሁ እኔ። በሉተራን ናቱዬ የ reformer እንግዲህ ታላቅ የቤተክርስቲያን አባት ነው ሉተር ይታወቃል። Reformer ነው። የሉተር ቃል ወይም የሉተር ትምህርት እንደ እግዚአብሔር ቃል ተብሎ ይታመናል ወይስ አይ ስህተት ሊኖረው ይችላል፣ በእግዚአብሔር ቃል ነው የእሱም ቃል የሚዳኘው ነው የሚባለው ወይስ እንደ እግዚአብሔር ቃል ነው የሚወሰደው?
እዚህ ጋር ኤፍዬ አንድ ነገር ማስረዳ፣ ስለ ጥምቀት የተናገራቸውም
አይ no፣ ጠቅላላ ኑሮ ጠቅላላ የተናገረውን ሁሉ ስለ ጥምቀት ብቻ አይደለም።
አይ እሱ በህይወት ዘመኑ ሁሉ የተናገረውን እንደ እግዚአብሔር ቃል አንቀበለውም።
እሱን በቃ እሱን ብቻ እሱን እሱን ነው።
እንደዛ የሚባል ነገር የለም። Even ይሄ Concord, Book of Concord የሚባለው አሁን ስለ ጥምቀት ማብራሪያ የተሰጠበት ትንሹና ትልቁ catechism መጽሐፍ ቅዱስ የተብራራባቸው፣ በንጹህ የተብራራባቸው መጽሐፎች ናቸው። ምን በሚያደርጉበት sense? መጽሐፍ ቅዱስን በሚተነትኑበት sense፣ የመጽሐፍ ቅዱስ ማብራሪያ በሚሰጡበት sense በንጹህ የእግዚአብሔር ቃል የተብራራባቸው ናቸው ብለው ሉትራን ይቀበላሉ በአጠቃላይ። እና እውነተኛ ነው።
እንጂ ሉተር በህይወት ዘመኑ ሁሉ የተናገራቸው ነገሮች እንደ መጽሐፍ ቅዱስ ቃል ናቸው ተብሎ አይወሰድም። Right?
ሰውዬ እኮ ነው ኤፊ፣ ይሄ እኮ ሰው ነው። እሱ ሰው እኮ ነው፣ ግለሰብ እኮ ነው። መልአክ አይደለም፣ ማነው አምላክ አይደለም። መልአክም እንኳን ይስታል።
እሺ አሁን Okay, on purpose ነው የጠየቁ። ቅድምም አያይዘ የተናገርከው ነገር ስላለ ትክክል ተመልሷል። አሁን ወደ ኢዮብ ልመልስ። Thank you.
Okay፣ እሺ፣ አሁን ኤፊ በጠየቀውና ናቲ በመለሰው ላይ በህይወት ዘመኑ ሁሉ የተናገረው ሳይሆን እኔ ያነሳሁት በ Book of Concord ላይ የተገለጸውን መካነ ኢየሱስም ብላ የምትገልጸው ብዬ መጀመሪያ የተናገርኩት misunderstanding እንዳይኖር የእግዚአብሔር ቃል ትክክለኛ ማብራሪያ ብላ ትቀበላለች። ምኑ ላይ አለ? መግቢያው ላይ ስትሰጥ፣ መግለጫ ስትሰጥ ስለ መጽሐፉ ይህን ትናገራለች። ትክክለኛ ማብራሪያ ብላ ነው የምትቀበለው። ስለዚህ እዛ ያብራራውን አይ ትክክለኛ አይደለም ካልክ ከቸርቿ ትጋጫለህ። ምን የሚል ጥያቄ ጠይቄ ነበረ ቅድም?
No, no. አሁን
ቆይ አንዴ።
አላልኩም። እኔ
አንዴ።
አሁን ለምንድን ነው
ቅድምም አላልኩም። እኔ
ኧረ አንዴ።
እቀበላለሁ ብሎ እኮ ናቲ አብራራልህ አይደል?
ኢዮቤ don't ቆይ ይኸውልህ፣ ቆይ አይደለም፣ ከኢዮብ ላናግረው። ኢዮቤ አንድ ነገር ልበል። እኔ መጽሐፍ ቅዱስ ባብራራበት ነገር ሉተር እውነተኛ ነው፣ ትክክለኛ ማብራሪያ ነው፣ መጽሐፍ ቅዱስ በንጹህ የተብራራበት ነው ብዬ በ Book of Concord አምናለሁ። ጥያቄ የለውም። ግን መጽሐፍ ቅዱስ ባብራራበት ነው የምልህ። ስለ ሰዎች በተናገረበት ወይንም ከሱ ስለ ሌሎቹ reformers፣ ከሱ ውጭ ስላሉ reformers የተናገረውን እሱንም እንደ እግዚአብሔር ቃል አድርገህ ተቀበለው ካልከኝ እሱ ራሱ የእግዚአብሔር ቃል እንዲህ ነው ያብራራው ብሎ ከእግዚአብሔር ቃል እያወጣ አይደለም ያብራራው። እንዲህ ነው የሚያምነው፣ ከዚህ ውጭ የሚያምን ከእግዚአብሔር ቃል ውጭ ነው የሚያምነው ብሎ ከሴጣን ጋር አገናኝቷል። ልክ ነው። እሱ ላይ ጥያቄ የለኝም። እሱን መቀበልና የእግዚአብሔር ቃል ያብራራበትን ነገር መቀበል ሁለት የተለያዩ ነገሮች ናቸው።
ይህን መብት ይሰጣል ግን ትሰጣለች ቸርቿ? ይህን አለመቀበል ትችላለህ ብላለች።
እኔ እኮ Book of Concord ን እቀበላለሁ ብዬሃለሁ። በንጹህ የእግዚአብሔር ቃል ተብራርቶበታል ብዬ አምናለሁ።
አይ no፣ እሱን አይደለም ያልኩት።
መጽሐፍ ቅዱስ በሚብራራበት context፣ አዎ፣ መጽሐፍ ቅዱስ በሚብራራበት context ግን ስለ ሌሎች በሚናገሩ አዎ፣ ስለ ሌሎች በሚናገርበት context እኔ እሱን እንድቀበል አልገደድም።
እሱንማ ተረድቻለሁ። እሱን ተረድቻለሁ። ግን ስለማያምኑት ስለማያምኑት ያ እኔ እሱን
ለምን መሰለህ? ለነገሩ practical የሚሆነ ነገር አለ።
No፣ እንዳትቀበል ማለት አልቀበልም የማለት መብቱን ሰጥታለች ወይ? እሷማ በመጽሐፉ አሳትማው ወይም ተርጉማ አስቀምጠዋለች።
አሁን ምክንያቱን ላስቀምጥልህ ምክንያቱን ላስቀምጥ
ግን አልቀበልም የምትለው ቸርቿ ፈቅዳ ነው ወይ ነው ጥያቄ።
ቆይ፣ ጥሩ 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 ጥያቄ ነው። ለምሳሌ እኔ ያለሁባት የመካነ ኢየሱስ church፣ ስለ መካነ ኢየሱስ church ካነሳ Book of Concord ን በጽኑ የምትቀበል ናት። መጽሐፉን እንደ መጽሐፍ መጽሐፍ ቅዱስ ተብራርቶበታል በንጹህ ብላ ነው የምታምነው። ግን ወደ practicality ስትመጣ ግን ይሄ ነገር እያለም ምን አድርጋለች? በ Evangelical Association ውስጥ ገብታ ህብረት ታደርጋለች። የወንጌል እምነት የወንጌል አማኞች ተብሎ በዛ ወንጌል አማኞች ህብረት ውስጥ አለች መካነ ኢየሱስ። መረዳቷንና theology ዋን compromise አድርጋ ነው? በፍጹም compromise አድርጋ አይደለም። እንዲህ ነው ማምነው የምትላቸውን ስለ sacrament የምታምናቸውን ይዛ ነው ህብረት እያደረገች ያለችው። እና አሁን እንዳልከኝ ስለ ጥምቀት የሰጠውን ማብራሪያ ተቀብላ አብራ ስለ ሌሎች የሰጠውንም ንግግር በዛው authority ልክ ተቀብላ ከሆነ ህብረት አታረግም። የወንጌል ህብረት የሚባለውን ነገር አታረግም ነበረ መካነ ኢየሱስ። ምክንያቱም አትችልማ፣ አያስችላትም
እሱን እኮ ናትሻ፣ እኔ ያው የኔ ጥያቄ እኮ ያንተ መደምደሚያ ሳይሆን ቸርቿ ያብራራችው ለምሳሌ እንደዚህ ያለውን ማለትም ስለማያምኑት አቤት።
ኢዮባ ኢዮባ አንድ ጊዜ ቆይ። ኢዮባ አንድ ጊዜ ዮባ ዮባ አይሰማም የኔ አይሰማም እንዴ? አንድ ጊዜ ቆይ፣ አንድ ጊዜ ቆይ። አንድ ናቲ ኤርሚ አለ? ኤርሚያስ አለ?
ራቅ ብሎ ሊሆን ይችላል። ኤፋይ።
እሺ፣ ኤርሚያስ ጋር ደውይለት። አሁን ኢዮብዬ መቀጠል ትችላለህ። ያንተ የምትጠይቅበት ሰዓት ነው። እንግዲህ ናትዬም ጥያቄ ካለ ጠይቀዋለህ። ለኢዮብ ጠይቀውና ሰዓት እንይዘለታለን። ኢዮብም I mean እንደፈለገ ጊዜ ወስዶ ማብራራት ይችላል፣ ሰዓቱን ማለት ነው። እንደዛ እናደርጋለን። ኢዮብዬ አሁን ልትል የነበረውን ቀጥል።
እሺ፣ በቃ ልል የነበር አይ የናቲ እያወራ ነው።
ነው ናትዬ።
አዎ፣ አንተ ስጨርስ እኔ የምጠይቅ ጥያቄ አለኝ እያልኩ ነው።
እሺ።
እሺ።
ምንድነው እሱ ልጠይቅ የፈለግኩት የአሁኑ ጉዳይ ላይ ቸርቿ ያንን የሉተርን መጽሐፍ ወይም የሉተርን ማብራሪያ እንደ ትክክለኛ የእግዚአብሔር ቃል ማብራሪያ አድርጌ ይቀበላለሁ ብላለች። So ይሄን ስትል ግን የማያምኑትን የገለጸበትን መንገድ ወይንም ደግሞ ከሴጣን ጋር አያይዞ ወዘተ የገለጸበትን መንገድ አለመቀበል ትችላለህ ብላ ግን እስካነበብኩት ድረስ መጽሐፉን ስትል አላየሁም። So ናቲ በግልህ አልቀበልም ስላልክ ቸርቿ አትቀበልም ማለት እንዴት ሊሆን ይችላል የሚል ጥያቄ ነበረኝ። ጥቅሱ ላይ ግን ላውራ፣ የገላትያ ላይ ያነሳሁትን ማለት ነው።
Practically መለስኩልህ። እኔ Practically መለስኩልህ።
ይህን ይመልሳ። ቆይ ኢዮብዬ mute አድርግና አንተ ናቲ ይህንን ይመልስ።
Practically ቆይ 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 አንዴ
ቆይ
እሱንማ
ቆይ አይደለም
ናቲ
መልሶልኛል።
ቆይ ቆይ ልመልስልህ።
Practically ያለውን እኮ
ኢዮብ mute አድርግ።
Practically የመለስኩልህ
ኢዮብ mute አድርግ።
እሺ።
ናቲ mute አድርገው።
ይህንን እሺ።
ናቲ mute አድርገው። አንዴ ቆይ፣ እኔ መሀል አይወያይ ስለሆንኩኝ እኔ ልበል። አሁን አንተ ድምዳሜ ሰጥተሃል ኢዮብዬ፣ እዛ ላይ አሁን እሱም ደግሞ reflection ይስጥና ከዛ በኋላ ቀጥሎ ልታነሳ ያለው ሀሳብ ኢዮብ ወደዛ እድል እሰጥሃለሁ። ናቲ ቀጥል አሁን።
Yeah፣ አይ ምንድን ነው እኔ practical የሆነም answer ነው የሰጠሁት። Practical የሆነው answer ኤ ምንድን ነው? የመካነ ኢየሱስ ቤተክርስቲያን ስለ ጥምቀት የሰጠውን ማብራሪያ ጥምቀትን በዛ መንገድ ስለማያምኑት ሰዎች ከሰጠው ማብራሪያ ጋር አንድ አድርጋ አንድ ላይ ቀላቅላ ወስዳ ከሆነ ምን ማድረግ የለባትም ማለት ነው። በወንጌል አማኞች ህብረት ማድረግ የለባትም ማለቴ ከአጋንንት ጋራ ከሴጣን ጋራ እንዴት ህብረት ታደርጋለች? እንዴት በወንጌል አማኞች ህብረት ውስጥ ራሷን ትከታለች? እንደዛ አይሆንም። ግን አሁንም እኮ እኛ ዋናው ነገር ምንድን ነው? ስለ ጥምቀት መጽሐፍ ቅዱስ የሚያስተምረውን የኔ እምነት ነው ብሎ መውሰድ ነው። እኔ የኔ እምነት ነው ብዬ ወስዳለሁ። ጥምቀት የእግዚአብሔር means of grace የጸጋ መቀበያ እንደሆነ አምናለሁ።
ዛሬም ነገም እነሱም ፊት እናገራለሁ። አንዳንድ ኦርቶዶክሶች ማንነትን ትደብቃለህ ምናምን ይሉኛል። ይኸው in front of ጓደኞቼ ሁሉ ነው የምናገረው። የጸጋ መቀበያ መሳሪያ ነው ብዬ አምናለሁ። በሌላ ቋንቋ ምን ብዬ አምናለሁ? እግዚአብሔር ድነትን የሚሰጥበት መንገድ ነው ብዬ አምናለሁ በጽኑ። ይሄ ከወንድሞቼ ጋር ይለያየኛል እዚህ ካሉት። ታዲያ ይሄ ልዩነት ካለ ለምንድን ነው ህብረት የምታደርገው? መልሱ እነዚህ ሁሉ የሚያምኑት እምነት አንድ አለ። እሱ ምንድን ነው? ኢየሱስ ነው መዳኛ መንገድ። ሰውን ከኃጢአቱ የሚያድነው ወደ ዘላለም ሕይወት የሚከተው የኢየሱስ ስራ ነው ብለው ነው የሚያምኑት። ያ የኢየሱስ ስራ ወደ ሰው ግን እንዴት ይመጣል በሚለው ልዩነት አለ። ያንን ስራ ወደ ሰው ሲመጣ ለነሱ የሚመጣው በእምነት ነው የሚመጣው። እኔ ደግሞ እምነት ከጥምቀት ተለይቶ አይታይም፣ በሁለቱም ነው ብዬ ነው የማምነው። ይሄ ልዩነታችን ነው። አሁንም ዛሬም ሁሌም የምናገረው ነው። በዚህ I'm not ashamed፣ ራሴን አልደብቅም፣ ግልጽ እያደረግኩ እየተናገርኩ ነው። ይሄ ማለት ግን እነዚህን ሰዎች ህብረት ያደረግኩበትን መሰረት እንደተጠበቀ ይሆን፣ መዳን በኢየሱስ ክርስቶስ ብቻ ነው የሚለው ሁላችንንም አንድ ያደርገናል። ይሄ ደግሞ practically ም ታይተዋል። Practically የታየው ደግሞ በወንጌላውያን ቤተክርስቲያናት ህብረት ነው። I think የመለስኩ ይመስለኛል።
እሺ ናትዬ ቆንጆ ማብራሪያን የሰጠኸው።
Okay።
አሁን ከዚህ በኋላ ደግሞ እኔ ኢዮብ ወይ ኢዮቤ ጋር ስለ ተዋህዶ ቅባትና ካራ እኔ ደግሞ መወያየት እፈልጋለሁ።
ቆይ፣ ጥቅሱ ላይ መቼ አወራው?
ነጥቦች የያዝኳቸው ነጥቦች አሉ። በእናንተ ቤተ እምነት በኢትዮጵያ ኦርቶዶክስ መካከል በመካከላችሁ ስላሉት ስለነዚህ ሶስቱ አመለካከቶች ወይም እምነቶች በኦርቶዶክስ ስር ስላሉ ስለ እነሱ ማውራት እፈልጋለሁ እና
እሺ ቆይ፣ ጥቅሱ ላይ አላወራውም።
ርዕሱ ሳይቀየር ግን አንድ ጥያቄ መጠየቅ እችላለሁ ከተፈቀደልኝ?
አንተ በጠየቅከው ላይ ተመርኩዤ ነው እንትን
ቆይ ቆይ፣ አይ ርዕሱ አይቀጥልም።
ከርዕሱ ሳይወጣ።
ቆይ አንዴ።
እዚሁ ነው፣ እዚሁ ነው።
አንዴ።
አንተ ጣልቃ አትግባ፣
ተራ በተራ ነው። ተራ በተራ።
ጣልቃ አትግባ። ለምን ጣልቃ ትገባለህ?
እሺ።
Mute አድርግ።
እንግዲህ እኔ ልጀምር መሰለኝ አይደለ?
እሺ ኤፊ ኤፊ እንዴ ቆይ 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 እንጂ ኤፊ አይሰማም እንዴ?
ላብራራና ልጀምር። ተዋህዶ ቅባትና ካራ ስለሚባሉት አብራርቼ ይሰማል እዮቤ?
እኔ አይሰማም? ከተሰማ እኔ ጥቅሱ ላይ እኮ አላወራውም። አንተ በጠየቅከው ላይ ነበር እስካሁን ያወራ ነው እና ጥቅሱ ላይ ያልኩትን ሀሳብ ናቲ ካብራራ በኋላ እኔ ምንም ያልኩት ነገር ስለሌለ ጥቅሱ ላይ ላውራ።
No እሱ ጠየቀው። እሺ እንደዚህ ይሁን። አንተ ጠየቅከው፣ ናቲ ቆንጆ አድርጎ መልሶልሃል። አሁን ምን ይሁን መሰለ፣ እኔ ደግሞ እናንተ ኦርቶዶክስ እኔ ደግሞ በኦርቶዶክስ ውስጥ ስላለ እሱ ላውራና እኮ እንደዛ ይሁን።
ጥቅሱ ላይ ያለኝን አንዴ ልናገር። ትጠይቀኛለህ። ትጠይቀኛለህ ኤፊ።
አንተ ቆይ አሁን እኔ
ያው የገላትያን ክፍል ሊያብራራው ነው መሰለኝ።
ካለቀ በኋላማ እንዴት ይሆናል?
ያብራራውና እድል ስጠውና ከዛ ወደ አንተ ትገባለህ።
እሺ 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 እድል ልስጥህና ላብራራና እቀጥላለሁ እኔ።
ያብራራው፣ አብራራው፣ አብራራው።
እሺ እሺ።
Okay እሺ። ገላትያ 1 ላይ ያለው ከምን አንጻር እንዳነሳሁት ልንገራችሁ እና ከዛ ናቲ የመለሰበትን ነገር እንድታገናዝቡ ይጠቅማል። ነገር ግን እኛ ብንሆን ወይም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብካችሁ የተረገመ ይሁን ይላል። ምን ካልነው አለ? ከሰበክ ነው። ቅድምም የሚል ጥያቄ ጠይቄ ነበር። ጳውሎስ ጥምቀት ለድህነት ብሎ ሰብኳል ወይ? አዎ ብሎ ነበር። Okay፣ ጳውሎስ ጥምቀት ለድህነት ብሎ ከሰበከ የሚለይ ወንጌል ካለ ለድህነት አይደለም የሚለው የሚለይ ነው ማለት ነው። ስለዚህ ምን አለ? የተረገመ ይሁን። ስለዚህ አንተ ለድህነት ብለህ ጳውሎስም አስተምሯል ብለህ አይ ጳውሎስ ለድህነት አላስተማረም ከሚል ጋር እንዴት ህብረት ታደርጋለህ? ምክንያቱም ጳውሎስ የተረገመ ይሁን ብሎ ይገልጸዋል ብዬ ጥያቄን አቀረብኩ። ከዛ አውዱ ከእንደዚህ አንጻር ነው፣ በኢየሱስ ላይ ከመጨመር አንጻር ነው የሚል ነገር ናቲ ተናግሯል። እኔ ግን ጳውሎስ ሲሰብክ የሰበከው ከጌታ የተቀበለውን እና ደግሞ ጥምቀት ለድህነት የሚለውን መስበኩን መጀመሪያ ስለተማመንን ጥቅሱ በቀጥታ በጥምቀት የማያምኑትን የተረገሙ እንደሆኑ ከናቲ ማብራሪያ ጋር አያይዘን መረዳት እንችላለን። እዛው ጋር ዝቅ ይልና ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋል ይላል። ከሰው የሆነ አይደለም። ለምን? ቀጥሎ ምን አለ? ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም አለ። ስለዚህ ኢየሱስ የገለጸለት ለድህነት ከሆነ ለድህነት አይደለም የሚል ሰው ኢየሱስ ከገለጠው የተለየ ወንጌል ይዟልና እንዴት የተረገመ ወንጌል ከያዘ ጋር ህብረት ታደርጋለህ ከሚል ሐሳብ አንጻር ነበር የጠየቅኩትና ይህን ነበረ ሐሳቤ። አሁን መቀጠል ትችላለህ።
አዋይ አሁን አድማጩ ይፍረደን። ገላትያን እንዴት ተፈታ፣ የትኛው sense ይሰጣል የሚለው የሚሰማው ሰው ይፈተዋል። ደግሞ ማጥናት ነው። ከመጽሐፉን ስታጠኑት መረዳት ቀላል ነው። ኢዮብ የሚለው ነው ስለ ገላትያ ልክ ወይንስ እኔ ያልኩት ነው የሚለውን ማየት ይቻላል። መጽሐፉን ማንበብ ነው። Thank you። እኔ ጨርሻለሁ።
ኤፋ ጋር ቀጥሉ።
እሺ፣ መጠየቅ ይችላለሁ አሁን እንትን ካለልኝ ከተፈቀደልኝ።
ቆይ ሽኖዳ ሽኖዳ ኧረ ሽኖዳ ቆይ እዮብዬ
እሺ። እሺ።
ሽኖዳ ተረጋጋ። ቆይ no፣ አንተ ተረጋጋ ወንድም አለሜ። Yeah፣ በቃ ሰው አታስገቡ ካሁን በኋላ።
እሺ
ቀጥሉ። ሁለት
እሺ እዮብዬ አሁን ስለ እንግዲህ ስለ ቅባትና ስለ ካራ እንድታነስ መጀመሪያ የምታውቀውን ነገር መጀመሪያ እንድትነግረኝ ጠይቃለሁ። እንግዲህ ከአፄ ሱስንዮስ ዘመነ መንግስት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ ሶስት ቡድኖች እንዳሉ ይታወቃል። Okay፣ የአንደኛው ጸጋ ተዋሕዶ የሚባለው ነው። ከዛ ቅባትና ካራ በመባል የሚታወቁት ናቸው። ምናልባት የቦሩ ሜዳውንም ጉባኤ እናነሳለን። ግን መጀመሪያ የምታውቀውን ንገረኝና ከዛ ስለ እነሱ ደግሞ አንድነት፣ ልዩነት እናነሳለን ማለት ነው። እዮብዬ ቀጥል።
Okay፣ ቅባት ካራና ጸጋ በኦርቶዶክስ ቤተክርስቲያን ውስጥ ብለሃልና ውስጥ እንዳሉ አላውቅም። በቤተ ክርስቲያን ውስጥ ቦታ እንደተሰጣቸው የማውቀው ምንም ነገር የለም። መረጃ ካለ እኔም እንዳንተው ለመስማት ዝግጁ ሆናለሁ ማለት ነው። ምክንያቱም ቤተ ክርስቲያን ስሟም እንደሚናገረው ተዋህዶን እንጂ ቅባትን ካራና ጸጋን አታምንም። በየትኛውም የሃይማኖት መግለጫዋ ላይ ቅባትን፣ ካራን፣ ጸጋን አምናለሁ ብላ አልገለጸችው። So እነኚህ እኔን የሚመለከቱ ናቸው ብዬ አላምንም።
ተክለ ሃይማኖት ዘሸዋን ታስታውሳለህ? ታውቃለህ? ተክለ ሃይማኖት ዘሸዋን?
ተክለ ሃይማኖት ዘሸዋ ማለት ማን ናቸው?
አታውቃቸውም? እሳቸውንም?
እኔ እንጃ ከምን አንጻር ማን እየጠቀስክልኝ እንደሆነ አላወቅኩም።
እንዴ ይሄማ በኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀደምት አባቶችን ነው እየጠቀስኩ ያለሁት።
እኮ ቀደምት አባቶችን ጠቀስክ ማለት አሁን ያነሳኸው ትምህርት ተቀባይነት ያለው ትምህርት ነው ማለት አይደለም። So እኔ አሁን አንተን ይመለከታል ካልከኝ በእምነት መግለጫችን ላይ የተቀበልንበትን ልታሳየኝ ይገባል።
እንዴት ተቀባይነት ያለው? በእናንተ ውስጥ ካሉት እምነቶች ነው።
ያልተቀበልነውን ተቀበላችሁ ልትለኝ ስለማትችል ማለት ነው።
Okay። ስለዚህ ምንም አላቅም ነው እያልከኝ ያለው ወይስ ምንድን ነው?
በቤተ ክርስቲያን ውስጥ ያሉ ትምህርቶች አይደሉም፣ ውጭ ያሉ ወይንም ደግሞ የማንቀበላቸው የሰዎች እይታዎች ናቸው።
ትምህርቶች ሳይሆን በኦርቶዶክስ ስር ያሉ ሃይማኖቶች ናቸው እንጂ፣ ሃይማኖቶች ናቸው እንጂ በኦርቶዶክስ ስር
እሺ አሳይ፣ ማስረጃ ስጠኛ እንደዛ ከሆነ።
ስለምን ሰው ነው ማመጣልህ ወይስ ማስረጃ ምንድን ነው? ትምህርታቸውን ልናነሳ ነው እኮ።
ሲጀመር እኛ ዶግማችንን በሰው የገለጽነው የቱ ጋ ነው? በመጽሐፍት እንጂ።
Okay፣ so እነዚህ ሰዎች የራሳቸው ትምህርት አላቸው። በኦርቶዶክስ ስር የተለያየ የእምነት አቋም ያላቸው ሰዎች
አይደሉም፣ አይደሉም። ማስረጃ ስጠኛ ይፊ። በኦርቶዶክስ ውስጥ ለመሆናቸው ማስረጃ ካልሰጠኸኝ እኔ ኦርቶዶክስ ውስጥ ያሉ እምነት መሆናቸውን ልታረጋግጥልኝ ካልቻልክ በዚህ ልትከስ አትችልም ማለት ነው። ምክንያቱም በቤተ ክርስቲያን ውስጥ የሉም እነኚህ ወይንም ደግሞ ተቀባይነት ያላቸው ትምህርቶች አይደሉም።
የሉም ማለት
ግልጽ ነው።
የሉም ማለት ምን ማለት ነው? የሉም ስትለኝ
በቤተ ክርስቲያን ውስጥ ያሉ ትምህርቶች አይደሉም ማለት ነው።
የት ያሉ ትምህርቶች ናቸው?
በሰዎች ዘንድ፣ በሰዎች ዘንድ።
ሰዎቹ ቤተክርስቲያን ውስጥ ያሉ አይደሉም? ኦርቶዶክሶች አይደሉም?
ሰዎች ቤተ ክርስቲያን ውስጥ መኖራቸው ቤተ ክርስቲያኒቷ ተቀብላለች አያስብልም። ለምሳሌ ፕሮቴስታንት ውስጥ ሰው መንፈስ ነው ብሎ የሚያምን ሰው አለ። ፓስተሮች አሉ። መንፈስ ነው ማለታቸው የመላ ፕሮቴስታንቶች doctrine ነው ያስብላል?
Okay። ስለዚህ አሁን እያልከኝ ያለሁት እነዚህ ጸጋ የሚባለው፣ ቅባት፣ ካራ የሚባሉ ሰዎች የተለያዩ የራሳቸውን እምነት ይዘው በኦርቶዶክስ ስር የተቀመጡ ሰዎች ናቸው እንጂ በእኛ ውስጥ ያሉ የተለያዩ ሃይማኖቶች አይደሉም ነው እያልከኝ ያለው? የተለያዩ እምነቶች አይደሉም።
በትክክል።
Okay። ስለዚህ የተለያዩ ሃይማኖቶች ሳይሆኑ የተለያየ ትምህርት ይዘው መሰረታዊ በሆነ ጉዳይ ላይ ማለት በጣም መሰረታዊ በሆነ ለምሳሌ ትምህርቶቹን ቆይቼ ያነሳቸዋለሁ። መሰረታዊ በሚባሉ ትምህርቶች የተለያየ አይነት ትምህርትም ይዞ አቋምም ይዞ አንድ ሃይማኖት ሆኖ መቀጠል ይቻላል ማለት ነው በኦርቶዶክስ ቤተክርስቲያን፣ right?
አይቻልም፣ አይቻልም።
አይቻልም። አሁን እኮ የተለያየ ትምህርት ይዘው ያሉ ሰዎች ናቸው አልክ።
የተሳሳቱ ሰዎች እያልኩ ነበር። እንደውም ማነጻጸሪያ አድርጌ እኮ አንተ ስቷል።
ማን የተሳሳተው? ማነው?
ቆይ
ቅባት ነው፣ ጸጋ ነው፣ ካራ ነው የተሳሳተው?
ቆይ እሺ እሺ፣ ማነጻጸሪያ አድርጌ ምንን አንስቼ ነበር?
እሺ።
ሰው መንፈስ ነው የሚለውን ትምህርት ፕሮቴስታንት ውስጥ የሆነ ፓስተር ስላስተማረ ኤፍሬምም እዚህ ያሉ ፕሮቴስታንቶች ሁሉም ፕሮቴስታንት doctrine ኣቸው ነው ወይም ይቀበሉታል ማለት አይደለም። በእኛም ጋር የሆኑ ሰዎች ቅባት ጸጋና ካራ የሚል እሳቤ ነገረ ክርስቶስ ላይ እንደዚህ አይነት እሳቤ ወይም ትምህርት ስላላቸው ይሄ የቤተ ክርስቲያን ትምህርት ተብሎ አይገለጽም። እኛ accept አላረግነውም። የእኛ ትምህርት አይደለም። ስለዚህ ከእኛ ጋር ተደምሮ ሊቆጠር አይችልም ትምህርቱ እያልኩ ነው።
እሺ፣ ክርስቶስ በሰውነቱ የጸጋ ልጅ ነው ብለህ ታምናለህ?
ጥያቄው ቅባት ካራ እና ጸጋን ትቀበላለህ ወይ ከሆነ አልቀበልም።
እኮ ትምህርቱን ወደ ትምህርታቸው መተናል። አሁን ትምህርቱን መተናል። ክርስቶስ በሰውነቱ የጸጋ ልጅ ነው ብለህ ታምናለህ?
ማስረጃ ከሰጠኸኝ።
ታምናለህ ወይ አልኩ። ጥያቄ እየጠየኩ
ማስረጃ አለ እንደዛ የሚል የቤተክርስቲያን ትምህርት?
አዎ እኮ እንደዛ የሚያምኑ ሰዎች ስላሉ እኮ ነው የምጠይቅህ። ታምናለህ ወይ መጀመሪያ?
ማስረጃ ስጠኝ። እሺ፣ የቤተክርስቲያን ትምህርት ማስረጃ ስጠኝ።
እኮ ታምናለህ ወይ መጀመሪያ ንገረኛ።
ይቅርታና ኤፍሬም
ማስረጃ ስጠኛ ኤፍዬ።
እኮ መጀመሪያ ታምናለህ ወይስ አታምንም?
እንትን ኤፊ ኤፊ
ምክንያቱም እኔ አላምንም። አሁን እንደዛ ብዬ አላምንም። ማስረጃ ግን ካለ ስጠኝ።
እዮብ አንዴ አንዴ ይቅርታና
Okay እሺ፣ አንተ አታምንም። እንደዛ ብለው የሚያምኑት ካሉ በኦርቶዶክስ
ኤፍሬም አንድ ነገር
ማስረጃ ስጠኝ።
ስፒሮስ ለምንድን ነው?
በኦርቶዶክስ ውስጥ ለመኖራቸው ማስረጃ ስጠኝ።
ቆይ ቢያምኑስ እንደዛ የሚያምን ሰው ቢኖር ሐሰተኛ ነው?
አሁን ለመኖሩ ማስረጃ ስጠኝ መጀመሪያ።
ቆይ ቢኖር እንደዛ ሐሰተኛ ነው ወይ?
ኤፊ፣ አማርኛ በጣም ግልጽ ነው።
እኔም አማርኛ እየጠየኩህ እኮ ነው።
ለመኖሩ ማስረጃ ስጠኝ መጀመሪያ።
እንደዛ ብሎ የሚያምን ሰው ካለ ሐሰተኛ ነው አይደለም? ይሄንን ቃል ግባልኝ መጀመሪያ።
በመጀመሪያ ያስቀመጥኩት በጣም ግልጽ የሆነ ቃል አለ። ማስረጃ ካለ አቅርብና በኦርቶዶክስ ውስጥ እንደዛ አይነት ትምህርት መኖሩን አሳየኝ። ካለበለዛ ያንተ ንግግር ብቻ ነው የሚሆነው እያልኩ ነው።
እኮ ካሳየ እያለ እኮ ነው።
እኔ ይሄንን ከማሳየት በፊት ካሳየው
እኔ ካሳየሁኝ
ደሜ፣ እኔና እሱ እየተግባባን ነው።
ከማሳየት
No, decision ምንድን ነው ነው? ሐሰተኛ ይሆናሉ ወይ? አንተ ናትን እየጠየቅኩ አልነበር እንዴ?
መጀመሪያ እኮ ይኸው እኔ እኮ ትምህርቴን ገለጽኩ እና ደግሞ እምነቴን ገለጽኩ። መጀመሪያ ይሄ ትምህርት እኛ ውስጥ መኖሩን ወይም ኦርቶዶክስ ውስጥ መኖሩን ማሳየት አለበት።
ስለሚያሳይ እኮ ነው።
እኮ እንደዚህ ብለው የሚያምኑ ሰዎች
እርግጠኛ ሆኖ ስለሚያሳይ ነው አሁን የሚነግርህ።
ያሳይና ይጠይቀኝ።
No
እንደዚህ ብለው የሚያምኑ ሰዎች
ያሳይና ይጠይቀኝ እንደሜ።
ካሳየ በኋላ እኮ አይደለም መልሱን መመለስ ያለብህ።
ናቸው።
ካሳየ በኋላ ሳይሆን ሳያሳይ በፊት አዳምጠኝ ቆይ አንዴ አንዴ።
ያሳየኝና ይጠይቀኝ።
ደሜ ይቅርታና
ሳያሳይ በፊት ይሄ ካለ ይሄ ስህተት ትምህርት ካለ
እንደዚህ ብለው የሚያምኑ ሰዎች ካሉ ናቸው ወይ?
ኤፍሬም እንደዚህ መቼም ስለማጨርሱ ቅድም ኢዮብ የመካነ ኢየሱስ መጽሐፍ ብሎ የእነሱን ትምህርት ይዞ መጣ። ስለዚህ አንተም መጽሐፍ ይዘን
ቆይ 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 ስፒሮስ አንዴ፣ ቆይ ስፒሮስ አንዴ፣ ቆይ
ስፒሮስ
ናና በሱ
አንዴ
አሁን ምንድን ነው እያደረገ
ተወያዩ።
ስፒሮስ ቆይ mute አድርጎ አንዴ ስፒሮስ ስፒሮስ አንዴ mute አድርጎና ሁለቱ ኤፍሬምና ኢዮባ ይቀጥሉ።
አሁን ስፒሮስ ተው፣ አሁን ተነጋግረን
ኤፍሬምና ኢዮባ ይቀጥሉ። ኤፍሬም ትክክለኛ ጥያቄ ነው የጠየቀው።
በቃ እንደዛ ከሆነ ደሜ mute አድርጋ።
ምንድን ነው የጠየቀው ኤፍሬም? ቆይ አይ ምንድን ነው የጠየቀው ጥያቄ መሰለህ ኤፍሬም? ይሄ የስህተት ትምህርት ካለ No መልስለታ ከተግባባችሁ መልስለታ።
እኮ ኤፍሬም እና እኔ እኮ እንግባባለን ደሜ። እኮ እንዴት መመለስ እንዳለብኝም እኔ አውቃለሁ። አሁን አንተ ስለተጨመርክ ሀሳቤን አታስቀይረኝም መቼም።
እንዴ እንዴት decision አስቀምጠህ ነው እንዴ የምመልሰው? ቀጥታ ናቲ እንደጠየቀው እኮ ነው። Literally ነው መመለስ ያለብህ።
ናቲ ናቲ ስጠይቀው እሱ እንደፈለገ ነው እንጂ የመለሰው።
አዎ ስህተተኛ ይባላሉ በል። ለምን ትፈራለህ?
መጀመሪያ አውግዘህ ነው የምትነሳው።
No አዎ ይሳሳታሉ በል።
ኢዮብ እንደዛ የሚሉ ሰዎች ካሉ ሐሰተኞች ናቸው አይደሉም?
እንዴት አድርጌ መነሳት እንዳለብኝ እኔ አውቃለሁ።
መጀመሪያ
ኤፍዬ ኤፍዬ አንዴ ስማኝ።
እሺ።
እንዴት አድርጌ መነሳት እንዳለብኝ ምን መናገር እንዳለብኝ ጠንቅቄ የማቅ ስለሆንኩ አውግዘ ጀምር አርክሰ ጀምር አትበለኝ። እኔ የጠየቅኩ ይሄ ትምህርት በቤተ ክርስቲያን ውስጥ መኖሩን የሚያሳይ ማስረጃ አምጣ፣ ከዛን ጠይቀኝ እያልኩ ነው። ከሌለህ የአንተ ትምህርት ብቻ ነው። ጨረስኩ።
እኮ እንደዚህ ብለው የሚያስተምሩ ሰዎች ካሉ እንደዚህ ብለው የሚያምኑ ሰዎች ካሉ ሐሰተኞች ናቸው አይደሉም?
ካለ ማስረጃውን አሳይኝ። ይህን ብቻ ነው እየጠየቅኩ ያለሁት ኤፍዬ።
መጀመሪያ ለምን ሐሰተኞች ናቸው አይደሉም? እንደዚህ ብለው
ማስረጃውን አሳይኝ ቤተ ክርስቲያን ውስጥ ለመኖሩ መጀመሪያ።
እኮ መጀመሪያ ማስረጃ
ለመሰለ ኤፍዬ ይሄ በተደጋጋሚ ይነሳል። ይሄ ትምህርት ቤተ ክርስቲያን ውስጥ ለመኖሩ ቤተ ክርስቲያን ራሷ ይሄን ትምህርት accept አድርጌያለሁ ያለችበትን ካላሳየ ይሄ ተራ ውንጀላ ብቻ ሆኖ ይቀራል። ስለዚህ ማስረጃን አሳየኝ።
እኮ እነዚህ ብለው የሚያስተምሩ ሰዎች በኦርቶዶክስ ካሉ እነዛ ሰዎች ሐሰተኞች ናቸው አይደሉም?
ማስረጃ ነው ኤፍዬ። ኤፍዬ አማርኛ ተናግሬ አሁን ብደጋግመው ማልመልስልህን ማስረጃን አሳየኝ። ልክ እኔ Book of Concord ን ጠቅሼ ናቲ እንደጠየቅኩት አንተ መጽሐፍ ጠቅሰ ጠይቀኝ።
Okay። አይ በቃ እኔ አንተም እንትን ማለት ካልፈለግ ይሄ እንትን ይሆናል ደረቅ
ምንም አይሆንም። መጽሐፍ ጠቁመኝና በዚህ መጽሐፍ መሰረት ብለህ ጠይቀኝ።
አውግዝና ማስረጃውን ከዛ በኋላ ጠይቀኝ። እንደዛ ብለው የሚያምኑ ሰዎች ሐሰተኞች
No No no፣ እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። ማስረጃን አሳየኝ፣ ከዛ ጠይቀኝ።
አይ ከዛ መልሱን ንገረኝና ጥያቄ ጠይቀኝ።
እንዳይዘጋ እንትን በለው ደሜ። ኤፊ ኤፍሬም
ምንድን ነው?
ምንድን ነው ማስረጃን አጥቀስና፣ ምክንያቱም አስቀድመህ የጠየቀኝን እኮ መልሻለሁ።
ኤፊ
ነገር ግን ቤተ ክርስቲያን ላይ
እሺ
አንድ አንዴ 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 ይቅርታ ቤቱ እንዳይዘጋብን አንዴ ደሜ
አሁን ያደረግከው ነገር ወይም ንግግሮቹ ተራ ውንጀላ ናቸው፣ ማስረጃ አልተጠቀሰላቸውም። So ማስረጃ ስጠኝ እያልኩ ነው።
ታረግልን አንዴ ሊዘጋብን ነው። ኤፍሬም እስከዛ ድረስ ሰው መግደል ወንጀል ነው አይደለም ለሚለው ማስረጃ አሳየው። ወይ ገለህ ወይ የተገደለ አሳይተህ። እንግዲህ ይሄ ነው እየጠየቀ ያለው ይሄንን ነው።
ምንድን ነው ምንም አሁን ዳጊ እውነት ለመናገር የምናወራው ራሱ አልገባህም።
ሰው መግደል ወንጀል ነው አይደለም ብሎ ጠየቀ።
ቆይ ቆይ
ማስረጃ አሳየኝ እያልኩ ነው።
አይ no
ገድሎ ያሳየህ
አይደለም አይደለም።
ገብቶታል። ኢዮባ ገብቶታል።
ገድሎ ያሳየህ ወይስ የሞተ
ቆይ ቆይ ቆይ
ኢዮባ እኮ አንተ እንትና ሆንክ እንጂ ዳጊ ያለ ትክክለኛ ጥያቄ ነው።
ኧረ እባክህ እባክህ ቆይ ደሜ አንዴ
ትክክለኛ ጥያቄ ነው። እንዴ
ሰው መግደል
ዳጊ ምንም
አንተ ለምን
ወንጀል ነው አይደለም?
ስላልገባው ነው አሁን ስለ ሰው መግደል
ትፈራለህ?
ማስረጃ አሳየኝ።
ያወራው።
ቆይ
ቆይ ቆይ አንዴ ደምረው
ሰው መግደል ወንጀል ነው አይደለም?
በአንተ ትምህርት ለምን ትፈራለህ?
አንዴ
ማስረጃ አሳየኝ።
በኦርቶዶክስ ትምህርት ለምን ትፈራለህ?
እስቲ አንድ ጊዜ አንድ ጊዜ አንድ ጊዜ ቆይ፣ ቅዱሳን ቅዱሳን አንዴ እድል ስጡኝ።
አንዴ አንዴ ደምረው ለዳጊ አንዴ ልመልስለት። ናትሻ ቆይ አንዴ እናወራለን።
እኔና ኢዮብ እንነጋገር አንዴ።
አንዴ ናትሻ ለዳጊ ልመልስለት አንዴ።
እሺ መልስለት።
ዳጊ ሰው መግደል ኃጢአት መሆኑን ገድላ አሳየኝ እንደዚህ አይነት ነገር ብለህ አነሳ።
ከመመለስ በፊት ረጅም ሰዓት እኔ ስለጠበቅኩኝ ለእኔ አንድ ደቂቃ ራሴ እሰጣለሁ።
በፍጹም እንደዛ አንዴ ቆይ
ቤቴ ስለሆነ አንድ ደቂቃ ለራሴ እሰጣለሁ። እናንተ ቢያንስ አንድ ሰዓት ያህል አውርታችኋል። አንተም ቅር አይልህም። ዳጊ አንድ ደቂቃ ለራሱ ሰጠ ብለህ።
አውራ አውራሽ አውራ።
አዎ thank you የኔ ጌታ። እየጠየቅከው ያለው ነገር ይኸውልህ ሰው መግደል ወንጀል ነው አይደለም ብሎ ጠየቀህ። በአጭሩ አንተ ምን እያልከው መሰለህ? እሱን ከመመለሴ በፊት ማስረጃ አሳየኝ እያልከው ነው። ወይ ገድለህ አሳየኝ እያልከው ነው፣ ወይ የተገደለ አሳየኝ እያልከው ነው። ሁለቱንም ሊያሳየህ አይችልም። በቃ ሰዎች የተገደለ እያሳየህ አይደለም ህጉን ያወጣው ህጉን የሚነግርህ። ስለዚህ በቃ ያለቀለት ምሳሌ ነው የሰጠውህ። ምንም ማምለጫ የሌለው ምሳሌ ነው። ስለዚህ አሁንም ቢሆን ይሄ ነገር ትክክል ነው አይደለም ሲልህ አሳየኝ ማስረጃውን አትበለው። ማስረጃም ባይኖር እኮ ነገሩን ትክክል ነው ወይም አይደለም ማለት ትችላለህ። ማስረጃም ባይኖር አንድ ሰው ኃጢአት የሆነ ነገር ቢሆን ለምሳሌ ማስረጃም ባይኖር እንደ ቤተ ክርስቲያንህ ያንን ነገር ማውገዝ ወይም መቀበል ትችላለህ። እስካይ ድረስ አላወግዘውም አትልም። ጨርሻለሁ። ቀጥል ዮቤ።
እሺ እንግዲህ ጥቅስ መጥቀስ ሊኖርብኝ ነው። አሁን ያመጣው logic ቅድም ብያለሁ፣ ምንም ሀሳቡ ስላልገባ ነው ይሄን የጠቀስከው። ኦሪት ዘጸአት ምዕራፍ 20 ቁጥር 13 አትግደል ይላል። ስለዚህ መግደል ኃጢአት ነው ወይ ብዬ ስጠይቀው ይሄን ጥቅስ ሊጠቅስ ግዴታ ነው። ይኸው ማስረጃ።
ወይ አሁን ይሄ
ልክ እንዲሁ ቆይ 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 አንዴ ኤፊ፣ ልክ እንዲሁ ቤተ ክርስቲያኒቷ ውስጥ ነው እያለ ያለው፣ ቤተ ክርስቲያን ውስጥ ቅባት ካራና ጸጋ የሚል ትምህርቶች አሉ ብሎ የሚያወራ ከሆነ ማስረጃ መጥቀስ አለበት።
እሺ
ልክ መግደል ኃጢአት ነው አይደለም የሚለውን ስጠይቀኝ ይኸው ጥቅስ ጠቅሼ እንደመለስኩልህ እሱም ከቤተ ክርስቲያናችን የእምነት መግለጫ ላይ ወይንም እምነታችንን ያብራራንበት ላይ ይኸው ቅባት ካራና ጸጋን ትቀበላላችሁ የሚል አንድ ማስረጃ ያምጣ፣ ከዛ ይቀጥል። ካልሆነስ ተራ ክስ ነው እያልኩ ነው።
ዮቢ ቤተክርስቲያን በእኔ ምሳሌ መሰረት ቤተክርስቲያናችን ውስጥ የተገደለ ወይም ያልተገደለ አይደለም ያሳየህ።
ተግባብተናል መስለኛል። አዎ።
አንተ የሚያሳየኝ ከመጽሐፍ ቅዱስ ነው። ሌላውን ከመጽሐፍ ቅዱስ የምትወያዩትን እንደ የጸጋን የቅባትን የካራን ጉዳይ እንደ መጽሐፍ ቅዱስ እንደ ምሳሌው ግን አይ መግደል ትክክል ነው ወይም አይደለም የምትልበት basic የሆነ understanding አለ። ምንም proof የማያስፈልገው ማለት ነው። ከህሊናህ መመለስ ትችላለህ፣ ከእውቀትህ መመለስ ትችላለህ። አይ እኔ ካላየው ማስረጃ አትልም። የተገደለ ማስረጃ አሳየኝና የዛን ጊዜ አይባልም። ይሄ በጣም ቀላል ምሳሌ ነው። አትግደልማ የሚል እንዳለ ሁላችንም እናውቀዋለን።
ዳጊ ዳጊ ምን ሆነ እንደሆነ ባላቅም ይሄ የመግደል ምሳሌ ከርዕሱ ጋር ምንም አይገናኝም። ምክንያቱም እኔ መግደል የሚለው ሀሳብን ለምሳሌ መግደል ኃጢአት ነው አይደለም ብሎ ቢጠይቀኝ ኃጢአት ነው እለዋለሁ። ማስረጃ ይኸው ጥቅስ ጠቅሳለሁ። ልክ እንዲሁ ቅባትና ካራ ጸጋ የቤተ ክርስቲያን ውስጥ ያሉ ትምህርቶች ናቸው ወይ አይደሉም?
አልገባህም? No, አልገባህም? ኢዮቤ ማስረጃ ሳይቀርብልህ ማስረጃ ሳይቀርብልህ አንተ
ናቸው ካለ ማስረጃ አለመሆናቸውን ነው ማውቀው እኔ እያልኩ ነው።
እንዴ ራስ አሁን መለስከው እንዴ?
ልንገርህ፣ ቆይ ኤፊ ልጠይቅልህ።
የቤተክርስቲያን ትምህርት ነው አላልክም እንዴ ቅድም? አሁን ቀየርከው?
ኤፊ አንዴ ቆይ፣ ኤፊ አንዴ
እሺ።
ምኑን የቤተ ክርስቲያን ትምህርት ነው ያልኩት?
ኢዮብዬ አንዴ ስማኝ፣ አንዴ ቀረ አይደለም።
ቆይ ቆይ አንዴ ዳጊ፣ ቆይ ዳጊ አንዴ no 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 ዳጊ፣ አንተ ምሳሌውን ነው የምታወራው።
ለምን
እኔና እሱ ትምህርቱ ላይ እናውራ።
አይደለም። አንተ እኮ ማስረጃ የጠየቅበት ነገር መልሱን የምታውቀው ጉዳይ ነው።
ያንተ ምሳሌ ምንም የሚጠቅመን አይደለም።
መልሱ ማስረጃ ሳይቀርብ መልስ መስጠት ያለብህ ግዴታ ነው። ማስረጃ ሳይቀርብ ነው።
ዳጊ እኔ ዳጊ ከዚህ በፊት ነግሬሃለሁ።
ለሰውም
ከዚህ በፊት ነግሬሃለሁ።
አይ እኔም ከዚህ በፊት ነግሬሃለሁ። ምንም የነገርከኝ ነገር ምን ስማኝ፣
እኔ ውስጥ ገብተህ ቆይ ቆይ እኔ መመለስ የምችለውን እንዲህ ነው ያሰብከው ብለህ አትናገር። ከዚህ በፊትም እንዲህ አስበህ ነው ብለህ ስትናገር ነበር።
አልወጣኝም አልወጣኝም። እኔ ስማኝ፣ ይኸውልህ፣ ከዚህ በፊትም ይኸውልህ ሀሳብ አታስጨርስም።
ያሰብኩትን መናገር እችላለሁ። So
ዛሬም እያስጨረስከኝ አይደለም። ወደ ከዚህ በፊት እንዳልከው ጥሩ እየተወያያችሁ ስለሆነ እኔ ረባሽ አታስመስለኝ።
አረ ይኸው እስካሁን ድረስ ሳወራ ከሁሉም ጋር አስጨርሼ ነው።
አንድ የጠየቅኩ ቀላል ጥያቄ ነው። ማስረጃ ሳይቀርብ አንተ መግደል ትክክል ነው ወይም አይደለም ማለት ይከብድሃል ወይ? አይ የግድ መጽሐፍ ቅዱስ ላይ ሄጄ መግደል የሚለው refer ማድረግ አለብኝ አትለኝም። ወይም ይሄ የግድ ሄጄ ቤተክርስቲያኔ ጋር check ላርግ ቆይ ከመመለሴ በፊት አትለኝም። ጥቅስ መጀመሪያ ላገኝለት አትለኝም። መግደል ትክክል ለመሆኑና ላለመሆኑ መልስ ለመስጠት ማለት ነው።
ዳጊ ቤተ ክርስቲያን ውስጥ ይሄ ትምህርት አለ ብሎ እኮ ነው የጀመረው።
አዎ ከዛ በኋላ ምን ትላለህ መሰለህ? ቆይ ብዬ ልጨርስልህ።
ካለ ማስረጃ አንጣ እያልኩ ነው።
ከዛ ደግሞ ምን ብለህ ትጠይቃለህ መሰለህ ዮብዬ?
አንዴ ዳጊ ዳጊ
ውይ ዳጊ በቃ
ቆይ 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 አታቋርጥ።
ይቅርታና
ይቅርታ አድርግልኝ። ዳጊ ይቅርታ አድርግልኝ።
ከዛ ምን ብለህ ትጠይቃለህ? ቤተ ክርስቲያናችን ውስጥ ግን ይሄ ነገር የለም ወይም አለ ትላለህ።
ከኤፍሬም ጋር ልቀጥል። በቃ ዳጊ
የኔ ጌታ አንዴ ስማኝ ዮብዬ፣ ጥሩ ነው ያዛችሁ።
አመሰግናለሁ። ሰማሁ። እግዜር ይስጥልኝ።
አይ አይ አልጨረስኩም።
በቃ ከኤፊ ጋር ልቀጥል።
እኔ አልጨረስኩም። አንድ ጊዜ አንድ ሰዓት ወይም 5 ሰዓት የጠበቀ ሰው 1 ደቂቃ በቤቱ ቢያወራ ብዙ አይግረምህ።
እሺ ጨርስ።
ወይም 2 ደቂቃ ወይም 3 ደቂቃ ቢያወራ።
5 ሰዓት አልጠበከኝም ሲጀመር። ይኸው ቀጥል።
ቆይ እኔ ጌታ ተረጋጋና ዝም ብለህ ስማኝ። ጥሩ እኮ ነው የያዛችሁት። አንተም በስነ ስርዓት ነው እያወራ ያለኸው፣ ኤፍሬም በስነ ስርዓት ነው እየተወያያችሁ ያላችሁት።
እኮ። ስለዚህ ሀሳብ ሰጪ ስለሆንክ ሀሳብን አጠር አድርገህ ስጥና ወደ እኔና እሱ እንቀጥል።
ሀሳብ ሰጪ ልሁን ተወያይ ልሁን እሱን label አታርገኝ።
አይ ተወያይ ከሆንክማ በተወያይ እኮ ማስረጃውን ወደ አንተ አዞርና አንጣ ማስረጃ እልሃለሁ። ዝም
እኔ ማስረጃ እኮ
ምን አለ ኢዮባ፣ ቆይ ብታዳምጠው
ያልኩህ እኮ ሀሳብ ሰጪ ብቻ ስለሆንክ እኮ ነው።
እኔ ስማኝ ኢዮብ፣ ይኸውልህ ማዳመጥ አትፈልግም አውቃለሁ።
ምን አለ? በጌታ ብታዳምጠው ምን ችግር አለ?
ኢዮብ ግን ግድ የለም አዳምጥ። እኔ ሰው ነው ማዳመጥ
እንዴ ለምን
አዳምጠው በቃ።
የማልፈልገው።
ትከሰኛለህ? እስካሁን ኤፍሬምንም ናቲንም እያዳመጥኩ አልነበር ወይ?
No way፣ በቃ አዳምጠው እስኪ አንድ አንድ ብቻ አዳምጠው።
እያየኝ እኮ ነው እያየኝ ነው።
የሆነ አንድ ደቂቃም 2 ደቂቃም አዳምጠው በቃ አዳምጠው 2 ደቂቃ።
ማዳመጥ ከፈለክ አዳምጥ፣ ካልፈለክም መብት ነው። By the way ማዳመጥ ባትፈልግም እኮ አልቀየምም፣ መብት ነው። መገደድ የለብህም። ገባ? የመናገር መብቴን ስትከለከለኝ ነው ችግር የመጣው እንጂ የማዳመጥ ወይም ያለማዳመጥ መብትህን ግን አልከለክልም።
አታርጉኝ። Mute ግን አታርጉኝ።
ሁለቱንም ማድረግ ትችላለህ።
እሺ mute አታርጉኝ።
አዎ mute አታርጉት። Okay ስማኝ፣ የመናገር መብቴን አትከልክለኝ ነው ያልኩህ እኔ እንጂ የማዳመጥና ያለማዳመጥ መብትህን አይደለም። Okay ቀለል ላድርግ።
የመናገር መብት በነገራችን ላይ የሰሚውንም መብት ባከበረ መልኩ ነው።
Oh my God
ዝም ብሎ የመናገር መብት የለም። ምናልባት ስለ ሕግ የምታውቅ ከሆነ
ምን ማለት ነው? ሰሚው እኮ አልተገደደም እኮ፣ ሰሚው እንዲሰማ እኮ አልተገደደም።
ምን አለበት አንድ ደቂቃ
ይኸው እሺ፣
አለመስማት ትችላለህ።
አረ ሌላ ውስጥ አትግባ በቃ ሀሳቡን ይስጥህና ወደ ኤፍሬም ውይይት ግባ በጌታ።
ስለ ሕጉ ላሳይ። ምናልባት የመናገር ሕግ፣ የመራመድ ሕግ
ይኸውልህ አንዳንዶቻችሁ ከገባችሁ
ኢዮባ
የሚባሉ
ነው የሚበጠበጠው። እኔና እሱ በስነ ስርዓት እያወራን ነው፣ እንግባባለን።
What's wrong you brother?
ደምዬ አንዴ ደምዬ ቆይ ደምዬ mute አድርገው አንዴ ይቅርታ።
What's wrong you?
ደሜ ቆይ አንዴ።
አንዴ እዮብ ይኸውልህ ያለ መስማት መብት የሚባል አለ። አትስማኝ። አሁን ጆሮን ያዝ፣ እኔ ላወራ ነው። ከፈለክ mute አድርገህ ከፈለክ ዞር ብለህ ከአካባቢ በአንተ መብት ነው ያልገባም።
እሱ እሱ ይኸውልህ የተወያዮቹን መብት በጣሰ መልኩ አንተ የመናገር መብት አለ ልትል አትችልም።
የኔ ጌታ እዮብዬ፣ እኔ በአንተ መብት አልገባም። አልገባማ መች ገባሁ? እኔ እኮ በአንተ መብት እኔ ግን በእኔ መብት ነው የገባሁት፣ በእኔ ቤት ነው የገባሁት።
አሁን እኮ የኔና የሱ ውይይት እኮ ነው።
እንደገና እያወራ ያለው በጣም በትህትናን እያወራሁ ነው።
አንተ ምን ቤት ነህ አሁን?
ስማኝ፣ መመለስ ራሱ ካልፈለክ የምጠይቀህን ጥያቄ አለመመለስም ትችላለህ። ይሄ ሁሉ መብት ሰጠው እኮ።
ሲጀመር እኮ የአንተ ጥያቄ እኮ አይደለም ዳጊ፣ የራስህን ምልከታ ነው የሰጠኸኝ።
ምን ሆነሃል እዮብ? የማንም ጥያቄ ይሁን የአክስቴን፣ የአጎቴን፣ የአያቴን መጠየቅ እችላለሁ።
በቃ የአንተን መግደል ያዘውና
በእኔ መብት ለምን ትገባለህ አንተ? የራስን ብቻ አስከብር። ያለመስማት መብትህን፣ ያለመመለስ መብትህን ምን አግብቶህ አንተ በእኔ አጎት ምን አገባህ እዮብዬ?
የአጎትህን መጠየቅ አትችልም። ሲጀመር የአጎትህን አጎትህ ራሳቸው አፋላቸው ራሳቸው ይጠይቃሉ።
I know the way how you choose things አውቀዋለሁኝ እኔ ጌታ።
ራስህ እኮ ነህ ስለ አጎት ያወራኸው።
አሁን እንደ ክርስቲያን እናውራ፣ ረጋ ብለን እናውራ እስኪ።
ዳጊ እግዚአብሔር በሚያውቀው ስሜታዊ እየሆንክ ያለው አንተ ነህ።
ረጋ በል፣ ረጋ በል የኔ ጌታ።
አጎቴ ያልክ አክስቴ ያልክ ራስህ ጠቅሰህ አጎቴን አትበል ትላለህ መልሰህ።
It's okay ግድ የለም። ስሜታዊ የመሆን መብት አለኝ። ስሜታዊ የመሆን መብት አለኝ።
Oh my God።
ይሄ ሁሉ የኔ መብቶች ናቸው። ተመልከት እንግዲህ ልትገፋቸው ፈለግክ አንተ ግን፣ እኔ ግን አንዱን መብትን አልገፋቸውም።
ስሜታዊ መሆን መብት ነው።
Of course አታውቅም እንዴ ይሄንን? ይሄንንም ሳታውቅ ነው እንዴ የምትወያየው?
እኔ ላይ ነው ስሜታዊ የምትሆነው?
ማን ላይ ነው መሆኑ የሚለውም አያገባህም። ይሄንንም ራሱ አባባል ገባህ?
እሺ አውራ በቃ ዳጊ፣ የምር ዳጊ ስሜታዊ ይሆናል።
አንተ ይኸውልህ፣ አንተ በአንተ ተራ የኔ ጌታ ስሜታዊማ በጣም ሆነሃል የኔ ጌታ።
አውራ አውራ በቃ ይኸው ተውኩ።
በጣም ረጅም ሰዓት እየሰማሁ ነው። ለዛ ነው ላበርድህ የገባሁት።
በጣም ተረጋግቼ ተኝቼ ነው የማወራው።
ይኸውልህ ከስሜታዊነት እንድትወጣ ረጋ ብዬ ነው።
By the way
እኔም ጋደም ብዬ ነው ማወራ። By the way አሁን ይኸውልህ
አይመስልም።
በቃ በቃ ሁላችሁም ተኙ ተኙ ተኙ።
ይኸውልህ ወደ ሌሎች ወሬዎች እያወራህ የኔ ጌታ። አሁን ይኸውልህ ምን እናድርግ
በቃ በቃ ዳጊ
ምንም ሌሎች ወሬዎች አላወራውም ዳጊ።
መሰለህ፣ ማንም ሰው interrupt እንዲያደርገኝ ማንም ሰው interrupt እንዲያደርገኝ አልፈልግም።
እኔ ይቅርታ አድርግልኝ፣
ከአሁን ወዲያ interrupt የሚያደርገኝን ሰው አስወርደዋለሁኝ። እሺ Okay።
Mute አታርጉኝ። አይ እኔ አቅሜን እጠቀምብሃለሁ ካልክ መብት ነው።
ምንም አቅም አልጠቀም።
ግን እስካሁን ሳወራ ከናቲም ጋር ከኤፊም ጋር ሳወራ በጣም
ያፈለግከውን አንተ መብት ተጠቀምበት። የኔ ጌታ አንተ በስነ ስርዓት አዳምጥ። I know ቴክኒኮችን አውቃቸዋለሁኝ። መብት መግፈፍ ነው ቴክኒክ። እኔ ግን መብትን አልገፍም። ለምታደርገው ነገር አልመልስብህም፣
እባካችሁ mute አታርጉኝ፣ mute አታርጉኝ።
እኮ በቃ ጨርሶ አዮባ mute አታርጉኝ ካልክ አንዴ አታዳምጠውም እንዴ? በጌታ በኢየሱስ ስም በቃ አንዴ አዳምጠው፣ በቃ አንድ ጊዜ አዳምጠው፣ አዳምጠው በቃ።
It's okay ደሜ። ደሜ mute አታርገው። ግን ምን የምታዘቡ መሰለ፣ shift ለማድረግ የምትፈልግበት መንገድን እየታዘቡ ነው። አሁን የሚሻለው ምን መሰለ፣ እኔ ስጨርስ አንተ ያለማዳመጥ መብትን፣ ያለመመለስ መብትን፣ ያለመናገር መብትን፣ ሁሉን መብትን ተጠቀም። ያጎትህን መብት፣ የስሜትህን መብት፣ anything ተጠቀም። እኔን አትከልክለኝ የመናገር መብቴ። ልናገር ነው፣ ተዘጋጅ። አትስማ ከፈለክ። ያልኩህ ምንድን ነው መሰለ፣ in short, in the meantime ጉዳዩ እንዲረሳ ነበር። ሆኖም እኔ ችግሩ ነገር ምረሳ ሰው አይደለሁኝም። Okay፣ መግደል ትክክል ነው ወይስ አይደለም አንድ ሰው ሲልህ ሕሊና ስላለህ፣ አእምሮ ስላለህ፣ የተከበርክ ሰው ስለሆንክ ይህንን ለመመለስ መጀመሪያ ከመመለሴ በፊት ማስረጃ እፈልጋለሁ አትልም። ጀነራል ጥያቄ የምጠይቅህ ይሄ ነገር ልክ ነው አይደለም ለሚል አለመመለስ መብትህ ነው። ግን ማንም ሰው መንገደኛ ሰው ለዚህ የራሱን አስተያየት መስጠት ይችላል። አላቅም ማለት ይችላል። ትክክል ነው ማለት ይችላል። ትክክል አይደለም መግደል ማለት ይችላል። The same ጸጋ ካራ ቅባት ትቀበለዋል ወይም አትቀበለው ወይም ትክክል ነው ወይ አይደለም ሲልህ አይ ትክክል አይደለም ማለት ትችላለህ። ትክክል ነው ማለት ትችላለህ። ወደ ሁለተኛው ደግሞ phase ትሄዳለህ። እኛ ቤተክርስቲያን ውስጥ ይሄ ነገር exercise ሲደረግ ያየህበትን አምጣ ማስረጃ። የዚህን ጊዜ ነው መጠየቅ የምትችለው። አየህ፣ ይሄ ጀነራል ጥያቄ አይደለም፣ specific ይባላል።
Specific ማለት አንድን ነገር target ያደረገ ጥያቄ ማለት ነው። ቤተ ክርስቲያንህን ወይም አንተን ወይም የግል አቋምህን የግልን ሲሆን okay። General question can be answered by anyone። Specific ሲሆን ግን የሚመለከተው ሰው ብቻ ነው የሚመለሰው። አንተ ስለ ኦርቶዶክስ ቤተክርስቲያን ይመለከታል ብዬ አምናለሁ። ይመለከተኛል ካልክ ያን specific ጥያቄ ምን ብለህ መመለስ ትችላለህ መሰለህ? ማስረጃ አምጡልኝ ብለህ መጠየቅ ትችላለህ። ምክንያቱም እኛ እናንተ ቤተክርስቲያን ውስጥ ይካሄዳል ይከናወናል ብላችኋል። የት፣ መቼ፣ እንዴት? አዎ። የጠየቀ ግን መጨረሻ ላይ ሁሉን ተወውና ወደ ጀነራል ጥያቄ ተመለሰ። የዛን ጊዜ ነው አየህ ስሜታዊ እንደሆንክ ሲሰማኝ፣ መብትህን እንደተጠቀምክ ሲሰማኝ መጥቼ እያረምኩህ፣ እየነገርኩህ፣ እያስተካከልኩ ያለሁት። አሁንም የጠየኩህ ጀነራል ጥያቄ ነው። መቼ፣ እንዴት፣ የት፣ የእኛ church አታምንም ምናምን አትበለኝ። ከፈለክ መመለስ ብቻ። In short መግደል ትክክል ነው አይደለም ያህል አድርገህ መልስለት። አመሰግናለሁ። ጨርሻለሁ።
አንድ ኢዮባ ይቅርታና ቆይ ቆይ አንዴ ኢዮባ እኔም አንዴ ላውራ።
Thank you። እሺ።
እንደሚያደርገው የሆነ መጽሐፍ አመጣና ሉተር እንደዚህ ያምናል፣ ይህንን የሚያምን ደግሞ እዚህ ናቲ አለ፣ ህብረት ታደርጋላችሁ፣ ስለዚህ ይሄ ትክክል ነው ትክክል አይደለም ብሎ በማስረጃ ነው ማስረጃውን አውጥቶ ነው የተናገረው። ስለዚህ እንደዛ አድርጋችሁ አናግሩት። እሱን ያልኩት እኔ።
ስፒሮስ አንተ አሁን አንተ ደግሞ የምታስቀኝ እኔ አሁን የእብድ ገላጋይ ሆንክ። እኔ ከማስረጃው ከመሄዳችን በፊት ምን አልኩኝ መሰለህ?
እኮ ማስረጃውን
ቆይ
ኤፊ እንደ ሀሳብ ብቻ ተቀበለውና የእሱን
አውጣና ኤፊ አሁን እኔ ስለዚህ ነገር
ይኸውልህ ስፒሮስ፣
በቃ
አላውቅም።
አዎ ስፒሮስ ምን
ኤፊ የስፒር
ማስረጃውን አውጣና እኔም ልማርበት።
ስፒሮስዬ ምን መሰለህ?
ሀሳብ ብቻ ነው። አንዴ ቆይ ኤፊ ኤፊ
ስፒሮስዬ ምን መሰለህ? ነው እንደውም ይሄኛው እኮ ቆይ፣ አይ ለስፒሮስ መመለስ የለብኝም እኔ።
ሀሳብ ብቻ እኮ ነው ያስቀመጠው። አሁን ምን ትመልስለታለህ?
አዎ እኮ አይደለም ስፒሮስዬ፣ አሁን ስለ ካራ ስለ ቅባት እንደዚህ ከሆነ ማስረጃ ያልከው ወደዛ ከመሄዳችን በፊት በጣም በርካታ መጽሐፎች አሉ። አባ ጎርጎርዮስ ሊቀ ጳጳስ የኢትዮጵያ እንግዲህ እንደውም መጽሐፍ አለ።
ቆይ እንደሱማ ኤፊ አንዴ አንዴ እሱን ከፍተህ ታሳየኛለህ።
መጽሐፉን mention አደርጋለሁ ገጽ ስንት እንደሆነ ሁሉ ሚስጥር ሃይማኖት የሚለውን ቆይ እሱን እንሄዳለን።
እሱ ጋርማ እንቀጥላለን ኤፊ። ስለዚህ አንዴ የዳጊን ሀሳብ እንትን ልበል አንዴ።
ገጹን እነግርሃለሁ። እሱ ከመሄዴ በፊት ግን መሄደው አንድ ነገር እኔ ኢዮብን እየነገርኩት የነበረው አንድ ነገር እርግጠኛ ሆነ እሱ የሚያምንበትን ኢዮብ ነገረኝ። እንደዛ ብለው የሚያምኑ ሰዎች ግን ሐሰተኞች ናቸው አይደሉም? እሱን confirm አድርግልኝ ነው ያልኩት። ወደ ሌላው እንሂድ።
እሺ ኤፊ
ወደ ማስረጃ ከመሄዳችን በፊት ስፕሮስዬ።
እሺ።
እሺ።
ዳጊ ያነሳው ሀሳብ
ቆይ ስፒሮስ፣ ኧረ
መስማት ፈልጋለሁ ትምህርቱን።
እሺ በቃ እሺ።
ኧረ ቆይ።
ቀጥሉ ቀጥሉ። እኔን ያናገርከኝ መስሎኝ ነው።
እሺ ዳጊ ሰው መግደል ኃጢአት ነው ኃጢአት አይደለም በሚለው ልክ መልስ ብሎ በተደጋጋሚ ስለ መብት ስታወራ ቆይተ በሚያሳዝን ሁኔታ አንተ ግን የኔን መብት ለመግፈፍ ነበር ስትሯሯጥ የነበረው። ምን አልክ? እንደዚህ አድርገህ ነው መመለስ ያለብህ ብለህ አልክ። ለምን መብቴን ትነፍገኛለህ? እንዴት መመለስ እንዳለብኝ አውቃለሁ። So የራስህን መብት ስታስብ አንደኛ የሰውን መብት ማክበር አለብህ። እንዴት አድርጌ መመለስ እንዳለብኝ አውቃለሁ።
ኢዮብዬ ከዚህ ብንወጣስ ምን አለ ብንተውስ?
እንዴት አድርገህ መመለስ ማውራት እንዳለብህ ታውቃለህ። እሱን እዛው መያዝ ነው።
እሱን አልፈን ወደ ሌላ issue ብንገባስ?
ሲቀጥል እሺ ቆይ አንዴ ናትሻ አንዴ። ሲቀጥል ሰው መራመድ እችላለሁ ብሎ ብቻ ዝም ብሎ ሰው ላይ አይራመድም። መራመድ መብት ነው። ሰው ላይ መራመድ ግን መብት አይደለም። መንገድን ጠብቀህ ነው የምትሄደው። ማውራት መብት ሊሆን ይችላል። የግድ ግን ኢዮብ ጆሮ ላይ አወራለሁ ማለት መብት አይደለም። እና መብትና ግዴታን ማወቅ ያስፈልጋል። ወደ ኤፊ ነገር ስመጣ ኤፊ በቤተ ክርስቲያን ውስጥ ይሄ ትምህርት መኖሩን ማስረጃ ሳታሳየኝ የምታወራቸው ነገሮች ሁሉ ለእኔ ከክስ ያለፉ አይደሉም።
ከመሄድ በፊት ከኔ ጋር መጨረስ አለብህ። እኔ ጋር መጨረስ እኔ ስማ፣ አሁን ስታወራ እኔን አስፈቅደኝ አይደለም ያወራሁ፣ ለእኔ አስፈቅደኸኛል። መብቴን አስፈቅደኸኝ ያወራሁ to this detail መሄድ የምትፈልገው አላስፈቀድከኝም።
ዳጊ እኔ ዳጊ እኔ አሁን refer ልጻፍልህ?
ስታወራ አሁን ስሜን ስታነሳ አላስፈቀድከኝም። ገባ ዳጊ ስትለኝ አላስፈቀድከኝም።
ዳጊ refer ልጻፍልህ? Refer ልጻፍልህ?
ማስፈቀድ ነበር። ስሜታዊ ከሆንክ ግን ይሄ ይኸውልህ ስሜታዊ የሚሆኑ ሰዎች ባህሪ ነው እና ስሜታዊ ሳትሆን አውራ።
ቆይ ቀበሌ አይ
አባባሌ ገብቶሃል? ስሜታዊ ሳትሆን አውራ። አንተም መሰለህ በራስህ ተራ ላይ ይሄን ጥያቄ አልመልስም ነው እንጂ አልጠየቅም ማለት አትችልም።
ዋ Mute አታርጉኝ።
ገባ?
እሺ አንዴ
ያለመመለስ መብት እንጂ ሰዎች የመጠየቅ መብታቸውን መከልከል አትችልም።
ዳጊ መብትን የት መጠየቅ እንዳለብህ ልጠቁም።
እኔ እጠቁምሃለሁ የኔ ጌታ። ግን ስሜታዊ ዋናው ነገር ምን መሰለህ፣ እንደ ክርስቲያን ስሜታዊ መሆን የለብህም።
ቀበሌ ጠይቅ። እኔ ኢዮብን ምንም መብትህን መጠየቅ አይጠበቅብህም። የያዝኩት መብት የለብህ የለኝም፣ ምሰጥህም መብት የለም።
እኔ የምመክር ምን መሰለህ፣ በተቻለ መጠን ይሄ ሁላ ሰዓት ታግሼ ረጅም ሰዓት
አሁን
ኢዮባ ስርዓት አድርጋ።
የሰማኋችሁ ለምን እንደሆነ ታውቃለህ?
በጣም የሚደብር ነገር ነው የምትናገረው ኢዮባ።
ስሜታዊ ስላልሆንኩ ነው።
ምንም የሚደብር ነገር አልተናገርኩም።
ከአንተ የማይጠበቅ እንደ respect
ደምረው
That's fine እንዴ
ልታደርገው ይገባል። ከአንተ
ይኸው respect
No ደሜ
የማይጠበቅ ነገር ነው የምነግረው።
አድርጌዋለሁ።
Respect አድርጌዋለሁ።
በቃ just አታውቀውም እንዳንተ ለምን ውይይቱን ፈራኸው?
መብቱን አትከልክለው ደሜ።
በቃ ውይይቱን
መሳደብ
የምን ውይይት ይሄ ደግሞ ሌላ ታሪክ ውስጥ
ለምን ፈራ? መረጃ አለኝ መረጃ የለኝም። በቃ period።
ጥሩ የነበረው ቤት ተበላሸ።
አለኝ የለኝም ብለህ ጠይቅ መልስ ነው ያለ።
ዳጊ የሚባል ሰው እኔ ውይይት ላይ እኔ ሁለተኛ ሀሳብ ባሰጥ ደስ ይለኛል ዳጊ፣ ከይቅርታ ጋር።
ሌላ ምንም ያለ የለም። አንተ ሌላ ነገር ስለምትገባለህ No way ሌላ ነገር ስለምትገባለህ እንደ ሁሉንም ሰው ንቀ ንቀ እንደ እኔ ነኝ እኮ
ዮብዬ መሳደብ ከፈለክ መብት ስለሆነ ተሳደብ።
በፍጹም አልሰድብህም፣ ምክር ነው የለገስኩ።
ያሰለጠንኩት ትረሳለህ እንዴ?
እኔ
ውይይት ውስጥ አትግባ ዳጊ።
ሁሉንም ሰው ንቀ ንቀ ትችለዋለህ።
አሁን ኢዮብ ከዚህ issue መውጣት የለብህም።
ሁሉንም ንቀ ትችላለህ እንደ አንተ ቀጥታ ወደ ከኤፍሬም ጋር
ይሄ አሁን
ደሜ
ቀጥልም እንደ ውይይቱን።
እኮ ታዲያ እኔ ምን አልኩ?
ደሜ ደሜ ይቅርታና
በጣም ይኸውልህ በጣም polite
ከኤፍሬም ጋር ልቀጥል mute አድርግ ስለው
ኤፍሬም ዳጊ
የሆነ በጣም ቀላል example ነው ይዤ የመጣሁት። ያ ነው ወደዚህ አይነት ስሜት ውስጥ የከተተ።
አሁንም እያወራ
በጣም እኮ ቀላል ጥያቄ ነው። ይኸው እያስበው ከሆነ
ዳጊ
ቶ የአንተን ጥያቄ አልፈልግም ዳጊ።
ያስቆጣሃል ብዬ ያሰብኩት ነገር አለ። ለዚህ ያበሳጭሃል ብዬ አላሰብኩም ነበር።
ከቻልክ mute ብታደርግ ሰላም ይፈጠራል።
ኤፍሬም የጠየቀ ጥያቄ በጣም ወሳኝ ጥያቄ ነው። እሱ የጠየቀን ጥያቄ በጠየቀ ጥያቄ ልክ መልስለት። በቃ ከባድ ጥያቄ ስለሆነብህ ነው መመለስ አቅቶ ነው።
በቃ thank አዎ አመሰግናለሁ።
አሁን ከዳጊ ጋር አላስፈላጊ ንግግር የምትገባው
አንዴ ትቀጥላለህ።
አመሰግናለሁ ዳጊሻ።
ደሜ
በቃ ከዳጊ
ማን ነው
አንዴ አንዴ
ጋር
ዮብዬ አመሰግናለሁ።
ደሜ?
አላስፈላጊ የምገባው ለዛ ነው።
አመሰግናለሁ ዮብዬ።
ኤፍሬም የጠየቀን ጥያቄ መልስለት፣ አታምልጥ።
እሺ እሺ ደሜ እሺ ደሜ አመሰግናለሁ።
አንዴ አንዴ ሳትጀምሩ በፊት
አሁን አንተም ማታውቀው ነገር ውስጥ ሌላ ክስ ውስጥ ገባ።
አሁን ከኤፍሬም ጋር መቀጠል ትችላለህ።
ይቅርታ አንዴ አንዴ
አሁን ቆይ አንዴ ስፒር አንዴ ቆይ።
አይ ስለ ላውራ አይደለም እኔ መፍትሄ
የኤፍሬም ጥያቄ ከብዶኝ እኔ በዳጊ የሚሸሸግበት አንዳች ነገር የለም። ዳጊ ነው mic ከፍቶ ያወራው እና ማታውቀው ነገር ላይ ግምትህን አታስቀምጥ። ደምረው በምታውቀው ነገር ላይ ብቻ አውራ።
ይኸውልህ አሁንም ነግሬሃለሁ። አሁንም divert ወደ እኔ ደግሞ divert አታርግ።
ኢዮብ ወደ topic ኡ መመለስ አልፈለክም? እዚህ
So ስለዚህ የምትናገረውን ማወቅ አለብህ እያልኩ ነው።
ኤፍሬም ጥያቄ ጠይቋል። እኛ ሁላችን እየጠበቅን ነው እየጠበቅን ነው።
ወይ ጥያቄ ቀየርለት።
Decision ያስፈልጋል። በቃ ቆይ ዳግዬ፣ ኤፍሬም ጠይቀዋል።
አሁን እኮ ኤፍሬም እኮ ይኸውልህ ኤፍሬም ማያውቀውን ነገር ስላወራ በማስረጃ አስደግፎ ነው ያልኩት።
እነዚህ ሰዎች ትቀበላቸዋለህ አትቀበላቸውም? በቃ period።
ቆይ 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 ቆይ፣ ኧረ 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 ኧረ፣ እንኳን ደህና መጣ።
ኤፍሬም ማያውቀውን ነገር ስላወራ ማስረጃ አምጣ ነው ያልኩት።
ቆይ ቆይ ቆይ፣ ሁላችሁም ሁላችሁም mute አድርጉ፣ mute አድርጉ፣ Mute አድርጉ፣ ሁላችሁም mute አድርጉ። ቆይ ቆይ፣ ወደ እኔ መጣ።
Mute አድርጉ። ያ ጥሩ፣ አሁን መተናል።
ጎበዝ፣ እንኳን ወደ እኔ መጣ። እኔ ማቀውን ነገር ነው ያወራሁት። በመጽሐፍ ማስረጃ መስጠት ሚስጥር ሃይማኖት ወትንቢተ ዘዝክሪ ወጳውሊ የተሰኘው መጽሐፍን አንድ ሌላ አሁን ለጊዜው ማለቅም ሁለት መጽሐፍ ጠቅሼ ቆይ ከማውጣቴ በፊት ቆይ ከማውጣቴ በፊት ቆይ ከፍቼ ነው ማውራ።
ማስረጃ አምጣ ካወቅ አውጣ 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 ኤፊ አውጣው፣ ምን እንደሚል አሳየኝ። አውጣና
ቆይ ከዛ በፊት አንድ ነገር እርግጠኛ ሁን።
እኮ ከፍታ አሳየኝ። በቃ ይኸው ደሜ ከፍ አድርገው አንድ ኤፊን።
ቆይ አንድ ኦሮሮሮሮ እንደማመጥ እዮብ ለምን አንደማመጥ?
በ thank you ቀጥል። አሁን መጽሐፉን አውጣው።
እሺ እንደማመጥ።
ይኸው እያዳመጥኩ ነው። ቀጥል።
Okay አሁን ይሄ እኔም ወደ ማስረጃ ከመሄዴ በፊት okay በመጽሐፎቹ ላይ የተነሱትን ሀሳቦች ሁለት ሶስት መጽሐፍ አለ። In fact አንድ መጽሐፍ ብቻ አይደለም። ከማሳየቴ በፊት አንድ ጥያቄ ጠይቄሃለሁ። ያንን ጥያቄ ያንተን አቋም ነግረኸኛል። እንደዛ ብለው የሚያምኑ ሰዎች ሐሰተኛ ናቸው አይደሉም ወይ? ይሄን declare አድርገህ ነው የምንገባው ብዬሃለሁ። ሰው ቅድመ ሁኔታውን አድርገህ እንደዛ ብለው የሚያምኑ ሰዎች ካሉ ሐሰተኞች ናቸው ብለህ ስትለኝ ከዛ በኋላ ወደ የምፈልገው ማስረጃዎች እገባለሁ። ወደ ጠየከኝ ማስረጃዎች እገባለሁ። ከዛ በፊት ግን
ጨረስክ ኤፊ?
አዎ ጨርሻለሁ። አቋሜ ከመጀመሪያም እየነገርኩ ያለው አሁን ከአንተ የምፈልገው አንድ ቃል ብቻ ነው።
Okay ኤፊ አሁንም እድል ትሰጠኛለህ ብዬ ስጠብቅ እያወራህ ነው።
እሺ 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 ይኸው።
እሺ እኔ በጣም ግልጽና ለሰዎች ሁሉ የሚገባ አማርኛ ተናጋሪ ነኝ። So በዛ የአማርኛ ችሎታዬ ምን ብዬ ተናገርኩ? የምትጠይቀኝን መልሻለሁ። አሁን ግን ቤተ ክርስቲያን ይህን ለመቀበሏ እምነቷን በገለጸችበት መጽሐፍት ቅባት፣ ካራና ጸጋ የቤተ ክርስቲያን ውስጥ ያሉ ትምህርት መሆናቸውን የሚያሳይ አንድ document፣ አንድ የመጽሐፍ ማስረጃ አምጣ ብዬ ጠይቄያለሁ። ይሄን ሳትነግረኝ ከዚህ በላይ ምንም ካንተ ጋር ማወራው ነገር የለም። ማስረጃውን አምጣ፣ አስነብበኝ፣ ከዛን ጠይቀኝ። በጣም ግልጽ ነገር መልሻለሁ። Thank you በጣም።
Okay። ስለዚህ አሁን የህፃን ልጅ ጨዋታ ነው ያስከው ማለት ነው።
አሁን እንግዲህ አንተ ነህ እያልክ ያለው አሁን የህፃን ልጅ ጨዋታ አልክ።
አይ በቃ ለምን ሰዎችን እናደክማለን?
ማስረጃ የለህም?
እኔ አንድ ነገር እንትን ላድርግ ኤፍዬ፣ መጽሐፉን አታንብበው፣ መጽሐፉን አሳየው።
ማስረጃ የለህም ኤፊ? ቆይ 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 ደሜ ደሜ አንዴ
ቆይ ዝም በል አንተ። ቆይ አባቴ ኤፍዬ ቪዲዮን ክፈትና መጽሐፉን አሳየው።
ኤፊ ማስረጃ የለህም? እሺ ጥሩ።
መጀመሪያ declare አድርግ። አላሳይም፣ አላሳይም። ከፍቼ ነው የማወራው። እዚህ ጋር ይኸው ከፍቼ ነው የማወራው።
በቃ ይኸውና መረጃው።
እስኪ አሳይ፣ እስኪ መጽሐፉን አሳይ። ና ና ና ኤፊ እቺን አስተያየት እኔ አጣታለሁ።
አላሳይም። PDF አውጥቼ ነው ማሳየ።
እስኪ በደንብ አሳይ መጽሐፍ።
Okay እሺ እሺ፣ ቀጥል። Declare እሺ፣ ይኸው አንድ ነገር እኮ ቃል ግባልኝ።
ይኸው እኔ ኤፊ አማርኛ በጣም ግልጽ ነው።
ይኸው አንድ ነገር እኮ ነው የጠየኩህ። በጣም አጭር ነገር ነው የጠየኩህ።
የነገርኩህን ካላረክ ምንም ከኔ ጋር የምቀጥለው ነገር የለም።
አይ
ማስረጃውን ግን አሳየኝ።
ነገር ውስጥ እንግባ። በቃ አቁሙት እንዴ!
በቃ አዎ፣ ይቅር በቃ።
ካልተስማማ ተው በቃ።
So ስለዚህ ኤፊ ያለ ማስረጃ ነበር እስካሁን ስታወራ የነበረው ማለት ነው።
መግባት አልፈልግም። ስለዚህ እናንተ ያው በእናንተም ውስጥ ያው ቅባት ቆይ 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 ስለዚህ ኢዮባ ስለ መጀመሪያ ስለ ሰው ከማውራት በፊት እናንተ ጋር መሀል ላይ አሁን ጸጋ፣ ቅባት፣ ካራ የሚባሉ ሶስት የተለያዩ
ይኸው ናቲ ጊዜ ስጡትና ያወራ በቃ mute አድርጉ።
ማስረጃ
እምነቶች እሱ አሁን ተመልሼ ስመጣ አትጠይቀኝ ትለኛለህ ኢዮብ።
እኛ ውስጥ እምነቶች ለመኖራቸው ማስረጃ
እኔ ቅድም እኮ አምናሃል እኮ በቤተክርስቲያን ውስጥ ያሉት በእኛ ቤተክርስቲያን ያሉ ትምህርቶች ናቸው አላልክም?
አላልኩም አላልኩም።
አላልኩም?
በቤተ ክርስቲያን ውስጥ ያለ ትምህርት ማለትና ሰዎች የሚያምኑት ማለት ይለያያል። ይሄን ካላወቅህ አሁን አብራራልኝ ብለህ ጠይቀኝ።
እኮ ሰዎች የሚያምኑት ታዲያ ከየት አምጥተው ነው ሰዎች የሚያምኑት?
ሲጀመር ሰዎች ቤተ ክርስቲያን ይወክላሉ ያለ ማን ነው?
ቤተክርስቲያን ውስጥ ሰዎች አይደሉም ቤተክርስቲያን የሚወክሉት? እና ምንድን ነው ቤተክርስቲያንን የሚወክለው?
እሲ የትኛው ትምህርት ላይ ነው ሰዎች የቤተ ክርስቲያንን ትምህርት ወክለው definition ይሰጣሉ ብለን ያልንበትን አሳየኝ።
እንዴ ሰዎች ቤተክርስቲያን አይወክሉም ማለት ምን ማለት ነው? ቤተክርስቲያን ሰዎች ስብስብ ማለት መስሎኝ እንዴ ቤተክርስቲያን ማለት ምን ማለት ነው እንዴ?
እሲ ይወክላሉ ያልነውን አሳየኝ። በቃ በጣም ቀላል እኮ ነው። ይወክላሉ ያልንበትን አንጣ። ቤተ ክርስቲያን ማለት ምን ማለት ነው ሳይሆን የጠየቅኩ ቤተ ክርስቲያናችንን የሆኑ ሰዎች ይወክሏታል ብለን ያብራራንበትን አንጣ ነው።
ሰዎች ቤተክርስቲያንን አይወክሉም እኮ አልከኝ እኮ። ለእኔ አይወክሉም እዮብ።
እኔ አንተን ማብራሪያ እኮ አይደለም የምፈልገው።
እኔ በዚህ መንገድ እንዲሄድ አልፈለኩም ነበረ። ውይይቱም እውነት ለመናገር ጭቅጭቅ እንዲሆን አልፈለኩም።
እውነት ለመናገር እኔም አልፈለግኩም፣ ግን ያለ ማስረጃ ነው የምታወራውና እኛ የምናምነውን አሳየኝ እንጂ አንተ የምታምነውን አሳየኝ አላልኩም። ምክንያቱም እያቀረብክ ያለው ክሱን እኛ ላይ ስለሆነ።
ያለ ማስረጃ አይደለም፣ ያለ ማስረጃ አይደለም። ጥያቄ ጠይቄሃለሁ። አንተ ፈራ።
አንጣ ማስረጃ ካለ።
ለምን ፈራ? እነዚህ የጠየቁ ሰዎች ሐሰተኞች ናቸው ካልክ እኔ እኮ መጽሐፉን ሁሉ ጠቀስኩልህ እኮ አይደል?
አይ አሁን ለምን ፈራ ከመጣ ኤፊ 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 ቆይ አሁን እንደዛ አይነት ቃላቶች መጠቀም ከጀመርክ ያው ግድ እኔም ታውቃለህ እንደዛ መጠቀም ሊኖርብኝ ነው።
አንዱ መጽሐፍ ጠቅሼልሃለሁ እኮ አይደል?
ፈራ ምናምኑ ይቅር፣ ማስረጃ ካለ ብቻ አንተ፣ ከሌለ ግን ተራ ክስ እንደሆነ ቆጥሬ ያው ይቅርታ አድርጌ ልውጣ።
እኔ ከማ
ኤፊ ተው በቃ፣ እኔ ከእኔ ጋር ያውራ።
እዮብ
ሳቅን ወደዋለሁ ታውቃለህ።
እድል ስጠን። እሺ።
እኔ እዮብዬ፣ እሺ፣ እኔ አንተ ከወጣ በኋላ እኔ በደንብ ለምዕመናን ተንትኜ አስረዳቸዋለሁ።
እኔ
አሁን ስለ ካራ ቅባት No፣ እንዳሳይ ከፈለግክ አንተን መጀመሪያ እንደዛ ብለው የሚያምኑ ሰዎች ሐሰተኛ መሆናቸውን confirm አድርግልኝ።
ለምን እኔ ከወጣሁ በኋላ አሁን ለምን አታሳይም? No ምንም ድርድር እኮ አይደለም። ድርድር እኮ አይደለም ይሄ ኤፊ፣ እየተደራደርን አይደለም እኮ፣ በመያዣ አይደለም ጉዳዩ።
አይ በቃ እንደዛ
ማስረጃን ታቀርባለህ፣ ትጠይቀኛለህ። እሱ ነው የሚያዋጣው። ካለ አንጣ፣ ከሌለ
አይ ሁለት ሁለት እድል ይዤ ምናምን። ኧረ እዮብ አሁን አራዳ እንትን አራዳ መሆን ጥሩ ነው ግን
አይ ኤፊ እኔ 580 ምናምን ሰው ውስጥ
ለእኛ አታዝኑልንም ግን
እሺ አይ እኔና
200 ይሄን ሀሳብ ከተረዱ በቂ ነው።
mute አድርግ፣ ስፒሮስ mute አድርግ።
እኔ እዮብ Quick ጥያቄ አለኝ።
እዘኑ። በቃ ሎርድ ነው። ሰላም ሁኑ።
ቆይ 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 ስፒሮስ ስፒሮስ አትውጣ።
ልተኛ በቃ።
አትውረድ፣ ችግር የለውም።
ስፒሮስ አትውጣ፣ እፈልግሃለሁ።
ሌሊት ነው እኮ፣ ሌሊት ነው።
ናቱ ይቀጥል።
ስፒሮስ አንድ ደቂቃ ብቻ ታገሰኝ። አንድ ጥያቄ short ጥያቄ ለእኛም ሌሊት ነው።
ኧረ እኛም ሌሊት ነው። እኔም ራሴ ስፒሮስ እንቅልፍ አጥተን ነው።
Short ጥያቄ ነው የምጠይቀው እና ለኢዮብ ጥያቄ አለኝ።
እኔማ ነጋብኝ እኮ።
እኔን ጠየከኝ አይደል ብዙ፣ እኔ ደግሞ አንድ ጥያቄ ብቻ ልጠይቅህ። በጣም
Comment ክፈቱ፣ አትዝጉ። Comment አትዝጉ።
እሺ ቀላል ጥያቄ ልጠይቅህ።
ኤፍሬም ያንተን ተራ መስሎኝ ነበር የጠየቀው።
እሺ ኢዮብ አንዴ ቀላል ጥያቄ ልጠይቅህ። Simple ጥያቄ ነው የምጠይቅህ። ያው እኔን ጠይቀኛል፣ እኔ እስካሁን አልጠየቅኩም። ስለዚህ short simple
ኤፍሬም ያንተን ተራ ነበር የጠየቀው ናትሻ።
እድል ልሰጠኝ ፈቃደኛ ከሆንክ ልጠይቅ፣ ካልሆነ ተወዋለሁ።
እሺ ጠይቀኝ ጠይቀኝና እወጣለሁ። ልመልስልና እወጣለሁ።
እሺ ችግር እሺ፣ one person two nature የሚለው አስተምሮ ማለት ነው። ከእናንተ የሚለየው one nature one person ከሚለው ትምህርት ጋራ የአገላለጽ እንጂ የመሰረታዊ የሀሳብ ልዩነት የለውም ብለህ ታስባለህ?
ከ Eastern Orthodox ጋር?
አሁን እኔ ስለ Eastern Orthodox አልጠየቅኩም፣ ግን በትምህርት ደረጃ እያልኩ ያለሁት one person two nature የሚለው አስተምሮ one person one nature ከሚለው ጋራ ከአገላለጽ ውጪ መሰረታዊ ሀሳቡ አንድ ነው ብለህ ታምናለህ ወይ ነው።
Okay፣ አንድ ነው ብዬ ማምነው ከ Eastern ጋር በተደረገው ንግግር ስለሆነ ተቀራራቢ የሆነና አንዳንድ የቃላት ልዩነቶች ብቻ እንዳሉ አምናለሁ። ከፕሮቴስታንት ጋር ግን አይደለም። ምክንያቱም ከፕሮቴስታንት ጋር ንግግር ስላልተደረገ ማለት ነው።
እኔ የምልህ ለሁለቱም መሰረቱ የኬልቄዶን ጉባኤ ነው አይደል?
ወይ
እ?
አዎ።
ለፕሮቴስታንቱ ለካቶሊኮቹ በዛ ጊዜ ፕሮቴስታንት የለም።
No። ፕሮቴስታንትን ኬልቄዶን አያውቀውማ ናትሻ።
ቆይ ቆይ Okay፣ ቆይ፣ ቆይ፣ ችግር የለም ችግር የለም አቸኩል። እኔ ልልህ ቢያንስ ለካቶሊክ እና ለኦርቶዶክስ መሰረቱ ይሄ one person two nature
ለ Eastern Orthodox
ኬልቄዶን ነው አይደል?
ለካቶሊክ እና ለ Eastern Orthodox።
አዎ፣ መሰረቱ ኬልቄዶን ነው አይደል?
እህ።
እሺ፣ ኬልቄዶን ከሆነ አሁን የምጠይቅ ጥያቄ ቢያንስ ማለት ነው ለእነሱ one person two nature የሚሉትን ነገር ትቀበላለህ ማለት ነው። እንደ ኬልቄዶን ጉባኤ ካቶሊክም እንደተቀበለ።
ኬልቄዶን ጉባኤ ቤተክርስቲያን ትቀበላለች ያለ ማን ነው?
No፣ አንተ የአንተ ቤተክርስቲያን የኬልቄዶን ጉባኤ ትቀበላለች አላልኩም። በአገላለጽ እንጂ መሰረታዊ ሀሳቡ አንድ ነው ብላ ታምናለች። ምክንያቱም ያ one person two nature የሚለው ትምህርት የተመሰረተው በኬልቄዶን ጉባኤ ነው። Essence ኡ ማለት ነው። የትምህርቱ essence እዛ ላይ ነው መጀመሪያ የመጣው አይደል? ከዛ ነው የመጣው።
Okay፣ ልመልስልህ።
አዎ ቀጥል።
Thank you። የአንድ ባህሪ አንድ አካልና ሁለት ባህሪ አንድ አካል በ Eastern እና በ Oriental ኦርቶዶክስ መካከል ልዩነት አለ። ሌሎቹ እንደተጠበቀ ሆኖ ነገር ግን ይሄ ሁለት ባህሪ ሲሉ እና እኛ አንድ ባህሪ ስንል አንድ አይነት ማብራሪያ መጨረሻ ላይ ሁለት እና አንድ ብሎ ከመዝጋት በቀር አንድ አይነት ማብራሪያ እንዳለው አሁን theologian ይስማማሉ፣ አሁን ባለው ሁኔታ ማለት ነው። ከዚህ አንጻር ይሄ ከሆነ የቃላት ልዩነት ብቻ እንዳለው አምናለሁ። እኔ ባለኝ የእውቀት መረዳት፣ ቆይ አንዴ፣ አንዴ አልጨረስኩም።
Eastern ኦርቶዶክስ፣ እሺ ጨርስ ጨርስ።
አልጨረስኩም።
ይቅርታ፣ እሺ ጨርስ።
ባለኝ የእውቀት መረዳት ልክ እኔ ይህን አምናለሁ። ምንድነው ኬልቄዶን ጉባኤ በመቀበል ደረጃ ቤተክርስቲያን አትቀበልም፣ ኢዮብም አይቀበልም። ጉዳዩ ይሄ የ theological ጉዳዩ ወደፊት መፍትሄ አግኝቶ ይሄ አንድ አካል ሁለት ባህሪ አንድ አካልና አንድ አካል አንድ ባህሪ የሚለው የቃላት ልዩነቶች ሆነው ጉዳዩ ከተፈታ አሰየው፣ ካልሆነ ግን እሱን በሂደት የምናየው ይሆናል። ይሄ ነው መልሴ።
Okay። አሁን Eastern Orthodox Church ይሄንን የ one person two nature የሚለውን ሀሳብ የወሰደችው ወይንም ይህም መሰረቷ የእምነቷ መሰረት ያደረገችው ከኬልቄዶን ጉባኤ ተነስቶ ነው አይደል? አይደል?
ልክ ነህ።
እሺ። ስለዚህ በኬልቄዶን ጉባኤ መቀበል ከሆነ ይህንን ትምህርት ያመጣው ካቶሊክም church ይህንን ትምህርት ይህንን ማብራሪያ ነው የምትቀበለው፣ የኬልቄዶንን ጉባኤ ማብራሪያ ማለት ነው። አሁን ጥያቄው እኛ ደግሞ ፕሮቴስታንቶች ቀጥታ የካቶሊክን አስተምህሮ እንዳለ ነው የምንቀበለው በዚህ ጉዳይ ማለት ነው። One person two nature በጥንት ቤተክርስቲያን በኬልቄዶን ጉባኤ እንደተብራራው እንደዛ ነው የምንቀበለው እኛ። እና አሁን አንድ ጥያቄ ለአንተ የምጠይቀህ ጥያቄ የእናንተ ኢየሱስ ልዩ ኢየሱስ ነው ብላችሁ የምታወሩት ታዲያ ለምንድን ነው?
በጣም ጥሩ። የእናንተ ኢየሱስ ልዩ ነው ብላችሁ የምታወሩት ታዲያ ለምንድን ነው ብለኸኛል። ጥሩ ጥያቄ ነው፣ ወድጄዋለሁ። አይደለም እኛ ግን እናንተ ራሳችሁ እርስ በርሳችሁ እኮ ልዩ ኢየሱስ ተብላችሁ እኮ ትተማመናላችሁ። ማስረጃ ላሳይ።
ምንድን ነው የምትለው? ልዩ ኢየሱስ የሚሰብኩ ሰዎች አሉ። እነሱ cult ኦች ናቸው። እንግዲህ የእኛ part ናቸው አንላቸውም። እኛ
Cult ኡ ማን እንደሆነ ላሳያችሁ በማስረጃ።
Okay፣ የእኛ part ናቸው አላልንም እኮ እኛ የእኛ part ናቸው ብለን identify አናደርጋቸውም።
ቆይ ቆይ አንዴ ናትሻ፣ አንዴ ናትሻ፣
እሺ ቀጥል። ቅድም አንተ ካራና ቅባት የኛ part አይደለም አላልክም አንተ?
አንዴ ቆይ አንዴ አንዴ ብቻ ታገሴ።
እሺ ቀጥል።
ያው እኔ እንትን እንዳይሆን ያለ ማስረጃም እንዳላወራ ማስረጃ ከፍቼ እንዳወራ አንዴ ብቻ
ችግር የለም አምጣ።
የእናንተ ኢየሱስና
አምጣ።
የሌሎቹ ኢየሱስ የሚለያይ እንደሆነ ላሳያችሁ። Even የአማንና የአንተ ኢየሱስ እንደሚለያይ ማለት ነው።
እንዲህማ እሺ ችግር የለም ቀጥል። ማስረጃ አምጣ፣ ከዛ በኋላ እናወራለን።
አንዴ አንዴ
እሺ ችግር የለም ቀጥል።
እሺ።
ኢዮብ አሁን ማስረጃ የምታመጣው እንደሚለያዩ በተቋም ደረጃ የተባለውን ነው። Okay።
No, no, no።
ግለሰቦች ያወሩትን እንዳታመጣ።
በነገራችን ላይ ቆይ ቆይ ኤፊ ኤፊ የሚይዘው ነገር አለ።
Okay። ቅድም ቅድም ምን ብለህ ነበረ?
ችግር የለም። ቆይ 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 ችግር የለም።
የሰዎችን ማስረጃ አመጣለሁ ብለህ ነበረ አይደለ?
እኔ ስለ ኢየሱስ ነው እያወራ ያለሁት። ስለ ኢየሱስ ነው እያወራ ያለሁት። ስለዚህ cult ን ካመጣልኝ ችግር የለም። Cult ኡን አንቀበለውም፣ እኛ part አይደለም። ግን ቀጥል ሀሳብን ማስረጃ
ፓስተር ስሜን አትቀበለው?
Okay። እና አሁን ኢየሱስ ክርስቶስ ሌላ ኢየሱስ ነው የሚሰብከው እያልክ ነው? እኔ ስለ ኢየሱስ identity ነው እያወራ ያለሁት፣ ስለ ማንነቱ ነው እያወራ ያለሁት። ኢየሱስ ማን ነው የሚለውን ነው ድርጊቱን አይደለም እያወራ ያለሁት።
ኢየሱስ ከ identity ው ይለያል እንዴ? እኮ ኢየሱስ ከ identity ው ይለያል ወይ?
ያደረጋቸውን ነገሮች No, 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 no። እንዴ፣ ኢየሱስ በማንነቱ መጀመሪያ የምታውቀው በማንነቱ ነው አይደል? በድርጊቱ ነው መጀመሪያ የምታውቀው በማንነቱ ነው።
ይኸው አንዴ፣ ይኸው እዚህ ጋር እንደምታዩት የፓስተር ስሜ መጽሐፍ ገጽ 90 ላይ ምን ይላል? አንዴ ከፍ አድርገኝ እንደም